ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ምሕረት ዘካርያስ አዲስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የካ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ፣ ክቡር መምህር ዮሴፍ አዲስ የደብራችን ዋና ጸሐፊ፣ ክቡራን ከገዳማትና አድባራት የመጣችሁ አበው አባቶች፣ ካህናት፣ ወንድሞች ዲያቆናት፣ በአጠቃላይ በዚህ መርሃ ግብር እንድትሳተፉ ከተለያዩ ቦታዎች የመጣችሁ አባቶች፣ እናቶች፣ ወንድሞች፣ እናቶች ሁላችሁ በአጠቃላይ እንኳን በሰላም መጣችሁ። መልካሙን ስራችሁን አይተው በሰማያት ያለው አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ተብሎ በዚህ በቅዱስ ማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ እንደተናገረው አምላካዊ ቃል መሰረት ደብራችን ላምበረት አቡነ አረጋዊ ቤተክርስቲያን በ1993 ዓመተ ምህረት በወርኃ የካቲት ዕለተ ሐሙስ በአካባቢው ባሉት ምዕመናንና ምዕመናት እንዲሁም በአካባቢው ባሉ ወጣቶች መልካም ሀሳብ ያላቸው መልካም እይታ ባላቸው ሰዎች የተመሰረተ ደብር ሲሆን በእውነቱ ይህ ደብር ብዙ ፈተናዎችን ያሳለፈ፣ ብዙ ስቃይን ያሳለፈ፣ ብዙ ነገሮችን ያሳለፈ፣ ለሀገር፣ ለወገን፣ ለቤተክርስቲያን እንዲሁም ለአካባቢ ብዙ ነገር ያደረገ ሲሆን በአሁኑ ሰዓት እንደ እግዚአብሔር መልካም ፈቃድ እንደ እግዚአብሔር ቸርነት በእውነቱ በሰበካ ጉባኤው መልካም ጥንካሬ፣ በሰንበት ትምህርት ቤት መልካም ጥንካሬ፣ በማህበረ ካህናቱ በማህበረ ምዕመናኑ መልካም ጥንካሬ፣ በአስተዳደር ሰራተኞች መልካም ጥንካሬ አብሮ በመናበብ አብሮ በመስራት ቤተክርስቲያንን ወደ ተሻለ ምዕራፍ ለማሻገር ተነጋግረን ባወጣነው መርሃ ግብር መሰረት ቤተክርስቲያን ምን ያስፈልጋታል? ቤተክርስቲያን በሁለንተናዋ መልማት አለባት። ቤተክርስቲያን ከልመና መውጣት አለባት፣ ራሷን በራሷ ማስተዳደር አለባት በሚል እሳቤ በአካባቢ ያሉትን ወጣቶች ልጆች በሙያው እግዚአብሔር ቸርነቱን ያደላቸው በሙያው ሊቅ የሆኑ ልጆችን በማመካከር በእውነቱ ዛሬ ይህ የምናየው ወይንም ለዛሬ ፕሮግራም ያዝንለት ይህ የፓናል ውይይት እንዲደረግ ከ8 ዓመት በፊት ነው። ይህ እንግዲህ 8 ዓመት የፈጀ ስራ ነው የተሰራውና ስለዚህ ይህን ስራ ወደ ምዕራፍ ማሻገር አለብን። ይህን ስራ ተወያይተን ይህን ፕሮጀክት ወደ መሬት ማውረድ አለብን። ምክንያቱም ይህ ፕሮጀክት ብዙ ለውጥ የሚያመጣ ነው ለሀገር፣ ለወገን፣ እንደዚሁም ደግሞ ለአካባቢ ሰዎች፣ ስራ ላጡ ሰዎች የስራ ዕድል የሚከፍት ነው ብለን በማሰብ በእውነቱ በተለያዩ ጊዜያት ተሰባስበን ይህንን ወደ ተግባር ለማድረግ ዛሬ ከተለያዩ ከቤተ ክህነትም ከቤተ መንግስትም ከግል ድርጅቶችም ሰዎችን ጠርተን ልናማክር የፈለግነው የሁላችን ያገባኛል በሚሉ ሰዎች አንድነትና ህብረት ይህንን ወደ ተግባር መለወጥ አለብን። ምክንያቱም እስከ መቼ ነው የምንለምነው? ቦታው በጣም ደስ ይላል። ቦታው በእውነቱ በጣም ስሩብኝ የሚል ቦታ ነው። ስለዚህ ደግሞ እኛ የቻልነውን ያህል ሰርተን ቀጣይ ደግሞ እግዚአብሔር የፈቀደላቸው ሰዎች ቀጣዩን ነገር ይሰሩታል። ስለዚህ እኛ እግዚአብሔር የፈቀደውን ያህል ሰርተን ለቀጣይ ትውልድ ደግሞ ማስተላለፍ አለብን በሚል እሳቤ በእውነቱ ይሄ ወደ 38 ፕሮጀክት ነው የታቀደለት። ስለዚህ ምናልባት እግዚአብሔር የፈቀደልን ያህል እንሰራለን፣ እሱ ያልፈቀደውን ደግሞ ለፈቀደላቸው ሰዎች እናስተላልፋለን ማለት ነው። ስለዚህ በእውነቱ ይህ ስራ ለአካባቢው ወይንም ለማህበረ ካህናት ወይንም ለአካባቢ ምዕመናን ወይንም ለአካባቢ ወጣቶች ብቻ ሳይሆን መላ ለሀገራችን ለኢትዮጵያ በእውነቱ ትልቅ ምዕራፍ የሚሰጥና ትልቅ የሆነ እቅድ ያለው ትልቅ የሆነ ስራ ነውና ስለዚህ በእውነቱ ምናልባት በዚህ እውቀቱ የተቻላችሁ ወንድሞቻችን አላችሁ፣ እናቶቻችን አላችሁ፣ እህቶቻችን አላችሁ። ስለዚህ በተቻላችሁ ነገር ሁሉ ያገባኛል በማለት ምክንያቱም እኛ እናልፋለን። እኛ ነገ የሰው ልጆች ሁላችን እናልፋለን። ነገር ግን ታሪክ ደግሞ አያልፍም። ታሪክ ሲወሳ ሲነገር ይኖራል። ታሪክ ምን ጊዜም ቢሆን አይረሳም። ስለዚህ አሁን ሁላችንም እዚህ ላይ ይህን ታሪክ ማሳረፍ አለብን። ይህንን አሻራችንን እዚህ ቤተክርስቲያን ላይ ማሳረፍ አለብን፣ ለውጥ ማምጣት አለብን በሚል እሳቤ ስለሆነ ስለዚህ በእውነቱ ዛሬ ይህን ለውይይት ያዘጋጁ ልጆቻችን በጣም እኔ በጣም አድርጌ ነው የማመሰግነው። እግዚአብሔር አምላክ በእውነቱ ጥበቡን ማስተዋሉን ሰጥቶ ከዚህ የበለጠ ጥበብ እንዲሰጣቸው በእውነቱ ቤተክርስቲያናችን ስም እመኝላቸዋለሁ። በቀጣዩም እንደዚሁ በእውነቱ አሁን ብዙ ሰው ነው የተጠራው እየተባለ ነው። ነገር ግን ደግሞ ያው መድኃኔ ዓለም ክርስቶስ እንዳለው የተጠሩ ብዙዎች ናቸው፣ የተመረጡ ደግሞ ጥቂቶች ናቸው ነውና፣ ስለዚህ ያለነው ሰዎች ደግሞ አይምራችን ውስጥ ይሆናል ካልን ደግሞ የማይሆን ነገር የለም። ሰው ስለበዛ ወይም ሰው ስላነሰ አይደለም። ይሆናል ብለን ካመንበት የማይሆን ነገር የለም። በእግዚአብሔር ዘንድ የማይሆን አንዳች ነገር የለም። በእግዚአብሔር ዘንድ ሁሉ ይሆናል። እግዚአብሔር ዓለምን ሲፈጥር በልኬት በወሰን በቀን የፈጠረ እንጂ ሁሉንም በአንድ ቀን አልፈጠራቸውም። በአንድ ቀን መፍጠር ይችላል። ነገር ግን ለእኛ ስራ ሊያሳየን ነውና፣ ስለዚህ ምናልባት ያለነው ሰዎች ይሆናል ብለን ካሰብንበት የማይሆን ነገር ስለሌለ እንደ እግዚአብሔር መልካም ፈቃድ እኛ ባሮቹ እንሰራለን፣ የሰማይ አምላክ ያከናውናል ነውና፣ ስለዚህ የተቻለን ያህል ሁሉ ከሰራን የማይሆን ነገር ስለሌለ ምናልባት በእውነቱ በቤተክርስቲያናችን ስም ጥሪውን አክብራችሁ የመጣችሁ እናቶቻችን፣ አባቶቻችን ሁላችሁም በእውነቱ ከፍ ያለ ምስጋና አቀርባለሁ። ስለዚህ ይህንም ለዚች ለአጥቢያ ቤተክርስቲያን ብቻ የሚጠቅም አድርጋችሁ እንዳትወስዱት ነው። ይህ የሚጠቅመው ለሀገርም ጭምር ነው፣ ለቤተ ክህነቱም ለቤተ መንግስቱ ለሀገሪቱ ጭምር ነውና ይህ የታቀደው ፕሮጀክት ምናልባት በኋላ በውይይት ላይ የሚነሳ ነገር ይሆናል። ምንድነው የሚሰራው፣ ምንድነው የታለመው፣ ምንድነው የሚለውን በኋላ ከባለሙያዎቹ የምንሰማ ይሆናልና ስለዚህ ለቤተክርስቲያኒቷ ብቻ አይደለም የሚጠቅመው ለሀገሪቷም ጭምር ነው። ምክንያቱም እግዚአብሔር መቼም ቅድም አባታችን ጸሎት ሲያደርጉልን እንደሰማነው፣ አዎ ሀገራችን ዋናው ሰላሟ ነው። ሰላሟ ካለ ስራው ይሰራል። መናበቡ ካለ፣ መደማመጡ ካለ፣ መከባበሩ ካለ ስራው ይሰራል። ዋናው ነገር ግን የሰላም አምላክ በዛ በተዘጋው ቤት ሰላም ለእናንተ ይሁን ያለ መድኃኔዓለም ለሁላችን ሰላሙን ሰጥቶ ይህንን የጀመርነው ስራ ለፈጻሚ ነገር እንድናበቃ እያልኩኝ እዚህ ላይ ጨርሳለሁ። አመሰግናለሁ።
ለአባታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። በነገራችን ላይ በግሌ ሳላመሰግን አላልፍም። እንደ ፕሮጀክቱም ጸንሳሾች በትልቁ ምስጋና ከሚያስፈልጋቸው ሰዎች መካከል አንዱ ናቸው አባታችን። በተለይ የደብሩ ጽሕፈት ቤት ይህንን ኃላፊነት ባይወስድ ኖሮ እንሂድ ይተግበር 8 ዓመት ተብሎ ሲባል 8 ዓመት ተሰርቶ ዶክመንቱ አልቆ ተቀምጦ ግን ያው በነበሩት አንዳንድ ጉዳዮች እንዳይተገበር ሆኗል። ማለት ብዙ ርቀት ተኪዷል። ይሰራበት በሰዓቱ ይኬድ ተብሎ ማለት ነው። ግን ያው እንትኑን ኃላፊነቱን የሚወስድ ሰው ያስፈልግ ነበረ እና የደብሩን ጽሕፈት ቤት አባታችንን እና ጸሐፊውን እንድታመሰግኑልኝ እፈልጋለሁ። ትልቁን ነገር የወሰደው እሱ ነው። ከዚያ በመቀጠል ደግሞ ሰበካ አመስግኑ። ከዚህ በመቀጠል ምንድን ነው የታሰበው፣ ፕሮጀክቱ ምን ይመስላል የሚለውን ቪዲዮውን እንመለከትና ቀጥታ ወደ አርኪቴክት ኤፍሬም እንሄድና በጉዳዩ ላይ ያለውን ነገር ሙያዊ ማብራሪያ ይሰጠናል። ከዚያ ቀጥሎ ደግሞ ወንድማችን የሂሳብ ባለሙያ በአቶ ይድነቃቸው ደግሞ ዝርዝር ነገር ይቀርብልናል። አሁን ወደ ጠቅላላ ፕሮጀክቱን ወደሚያሳየን የ7 ደቂቃ ቪዲዮ እንሄዳለን።
አያይዘን ደግሞ ወደ ሂሳብ ባለሙያ ወደ አቶ ይድነቃቸው ማብራሪያ እንሄዳለን። የምትፈልጓቸውን ዶክመንቶች፣ እነዚህ ነገሮች በሙሉ ተጠናቀው ያለቁ አይደሉም በነገራችን ላይ። ስለዚህ ሀሳብ እንድትሰጡ፣ አስተያየት እንድትሰጡበት፣ እንዲህ ቢጨመር፣ እንዲህ ቢደረግ እንድትሉ ነው እዚህ የተገኛችሁ በሙሉ ማለት ነው። ወደ አርኪቴክት ኤፍሬም።
ይሄ ቦታ ምቹ በሆነ ቦታ ስናቀርብ ለምዕመናን እንዴት አድርገን ነው ይህን ቦታ ካለው የቤተ ክርስቲያናችን ሕግጋት አንጻር አጣምረን መስራት የምንችለው የሚለው በሰፊ በመመልከት፣ በተጨማሪ ደግሞ ቅድም የተነገረው ይህ ፕሮጀክት ከ8 ዓመት ከ9 ዓመት በፊት ባለ ሰበካ ጉባኤ እና በተለያዩ ምዕመናኖች የተሰራ ፕሮጀክት ነው። ስለዚህ ይህ ንድፍ ሲሰራ እነዚህ ፕሮጀክቶችን በማይጣረስ መልኩ፣ በተስማማ መልኩ ለመስራት ታሳቢ መልኩ ለመስራት የተሞከረው። እንደምንመለከተው ይህን ፕሮጀክት ስንሰራ የተለያዩ በዚህ ሀገር ውስጥ ያሉ ከሌላ ሀገር ውስጥም የተገበሩ ጥሩ ነው ያላቸው ፕሮጀክቶችን ለማጥናት ሞክረናል። አሁን ለምሳሌ በመጀመሪያ ደረጃ ውስጥ ያሉትን እነዚህ ቤተክርስቲያኖች እንደሚታወቀው ከጥንት ጀምሮ በእጽዋት በመጠበቅ ለባህልም ለቅመማ ቅመም የሚሆኑ የተለያዩ እጽዋቶች በኦርቶዶክስ ቤተክርስቲያን አጥር ውስጥም በገጠራትም ያሉት እጽዋቶች አሉ። ስለዚህ እኛ ምንድነው ማድረግ ያሰብነው ሙሉ እዚህ ጋር ቤተክርስቲያን ውስጥ ያሉት እጽዋቶች ሀገር በቀል እንዲሆኑ ለማድረግ ታስበናል። በቀላል ወጪና በቀላል ጊዜ ለመስራት እንትን የሚመቹ እጽዋቶች ለማድረግ አስበናል። መንገዶቹ ራሱ በዚህ ቤተክርስቲያን ውስጥ ያሉ መንገዶችም ያለው ከፍተኛ ቦታ አቀማመጥ ታሳቢ በማድረግ ለመስራት አስበናል። እንደምንመለከተው እዚህ ፕሮጀክቶች ውስጥ ሰፊ የሆነ የግቢ ንጣፍ ስራ ተሰርቷል። ቤተ መዛግብት፣ ቤተ ሙዚየም አዳራሾች፣ ስብከተ ወንጌል አዳራሽ፣ መቃብር ቦታዎች፣ የተለያዩ ፕሮጀክቶች ለማድረግ አስበናል። እንደምንመለከተው ይሄኛው የቤተክርስቲያኑ የቦታ አቀማመጥ ነው። እንደዚህ ደግሞ እናያቸው ከላይ ሲሆን ከላይ ሆነን የቤተክርስቲያኑ የተሰሩ ፕሮጀክቶች ለማሳየት ነው። እንደምንመለከተው እዚህ ጋር ወደ ቤተክርስቲያኑ ለመግባት ሁለት መንገዶች አሉ። ዋናው ወደ ቤተክርስቲያን የምንገባበት መንገድ ይሄ ነው። ስለዚህ አንድ ሰው ወይም አንድ ምዕመናን ወደ ቤተክርስቲያን በሚገባበት ጊዜ እዚህ ጋር ለእይታ በጣም ማራኪ የሆኑ በአገር በቀል እጽዋቶች ያጌጡ የእግረኛም የተለያዩ እንትን መቀመጫም የመኪና ማቆሚያ ያላቸው መናፈሻ ቦታዎች አሉ። ልክ በሚገባበት ጊዜ መኪና እዚህ ጋር ይቆማል። እዚህ ጋር ወደ ቤተክርስቲያን የሚያስኬዱ ደረጃዎች አሉ። እዚህ ጋር መኪና ማቆሚያ አለ። እዚህ ጋር ለአካል ጉዳተኞች ወደ ቤተክርስቲያን የሚገቡበት መንገድ ነው። ስለዚህ እዚህ ጋር ቅድም በቪዲዮ ለማየት እንደተሞከረው ይሄ ሙዚየሙ ነው። ይሄ ደግሞ ሁለገብ አዳራሹ ነው። በዚህ ዙሪያ ያሉት ቤተክርስቲያኑም አገልግሎት የሚጠቀሙበት ሌሎች ምዕመናንም በሚገለገሉበት ሱቆች አሉ። ክሊኒክ እዚህ ጋር አለ። ይሄ ደግሞ የአንደኛ እስከ 12ኛ ክፍል ትምህርት ቤት ነው። እዚህ ጋር መዋለ ሕጻናት አለ። በዚህኛው ደግሞ ሌላ ወደ ሙዚየሙ እዚህ ጋር ሙዚየም access የሚያደርግ ቦታ መንገድ አለ። ይሄኛው ካቴድራሉ ቤተክርስቲያን ነው። ስለዚህ ምንድነው ለማድረግ ያሰብነው ይህንን ቤተክርስቲያን በአረንጓዴ መቀነት በማድረግ ለምእመናን በጣም ማራኪ በሆነና ለአገልግሎትም አመች በሆነ መልኩ እዚህ ጋር ለመስራት ተሞክሯል። በዚህ ደግሞ በጀርባው መንገድ ደግሞ ያሉት ምንድን ናቸው? እዚህ ጋር ሰንበቴ ቤቶች ናቸው ያሉት። እዚህ ጋር ደግሞ ለተለያዩ አገልግሎቶች የሚውሉ ቢሮዎች አሉ። ይሄ ደግሞ የእንግዳ መቀበያ እንትን ነው፣ እንደ መቀበያ አዳራሽ ነው። ይሄ ደግሞ የድምፅ ረብሻ ለቤተክርስቲያን አገልግሎት ረብሻ በሚያመጣ መልኩ እዚህ ጋር industrial ዞኖች ናቸው። ቤተክርስቲያናችን ራሷ የምችልበት የተለያዩ ኢንዱስትሪ እንቅስቃሴዎች የሚካሄዱበት industrial zone ነው። እዚህ ጋር ደግሞ ያው ቤተክርስቲያናችን ችግረኞችን መርዳት አለበት። ስለዚህ አካባቢው የሚገኙ አረጋውያንና በሌላም አካባቢ የሚገኙ አረጋውያኖች ጥራቱ የጠበቀ የአረጋውያን አዳራሽ ነው። እዚህ ጋር ደግሞ የዲያቆናት የካህናቶች የቤተክርስቲያኑ አገልግሎት የሚሰጡ መኖሪያ ቤታቸው ነው። እዚህ ጋር ስብከተ ወንጌል አዳራሽ አለ። በጀርባ በኩል ደግሞ የመቃብር ቦታ ነው። እዚህ ጋር ደግሞ ሰንበቴ ትምህርት ቤት አለ። እዚህ ጋር ደግሞ አብነት ትምህርት ቤት አለ። በተጨማሪም ደግሞ ይህ ፕሮጀክት ካሳካም በኋላ ብለን ያሰብናቸው እዚህ ጋር በጣም ሰፊ የሆነ የባዶ ቦታ አለ። ስለዚህ ምንድን ነው ያሰብነው? ይሄ ቅድም አባ እንደተናገሩት ይሄ ፕሮጀክት ሲጀመር ለእኛ ለዚህ ለላምበረት ብቻ ሳይሆን ኢትዮጵያ ኦርቶዶክስ ያሉ ቤተክርስቲያን ያላቸው የቆዳ ቦታ ሰፊ ቦታ እንዴት ወደ ተግባር ቢቀይሩ እንዴት ማህበረሰቡን ይዞ ከችግር እንደሚወጡ ለማሳየት ነው። ስለዚህ እዚህ ጋር ያሉት ደግሞ አሁን በዋነኝነት እዚህ ጋር በመጀመሪያ phase one ወይም የመጀመሪያ ዙር ላይ ለማድረግ የተሞከረው ምንድነው የቤተክርስቲያን አገልግሎት የሚሆኑ ቦታዎችን ለማካተት ነው። በተጨማሪው ግን እዚህ ጋር ያሉት ሰፊ ቦታ አለ። ከመንግስት ጋር በመነጋገር አሁን ኢትዮጵያ ያለችበትም ከባድ የኢኮኖሚ ችግር የሚያስወጡ ከምዕመናን ጋር አንድ በመተባበር የሚሰሩ ትላልቅ በጣም ማለት አሁን የተለመዱ ኪራይ ላይ የተመረኮዙ ፕሮጀክቶች ሳይሆኑ industrial ፕሮጀክቶች ለመስራት ታስበናል። በአጭሩ ይህን ይመስላል። አዎ፣ በአጭሩ ለመመልከት የመዋዕለ ሕፃናት ነው። 740 ካሬ ላይ ያረፈ ነው። መማሪያ ክፍሎች አሉት። መጸዳጃ ቤት አለ። ህፃናት መጫወቻ፣ የመምህራን ቢሮዎች አሉት። መቀመጫ የህፃናቶችም አሉት። ይሄ ደግሞ የመጀመሪያ ከአንደኛ እስከ ስምንተኛ ክፍልና ከዘጠኛ እስከ ሁለተኛ ክፍል ትምህርት ቤቶች ናቸው። ከአንደኛ እስከ ስምንተኛ ክፍል ያለው 228 288 ካሬ ላይ ያረፈ ነው። ይሄኛው ደግሞ 378 ካሬ ላይ ያረፈ ነው። መጽሐፍት ቤቶች፣ ቤተ ሙከራ፣ የተለያዩ ክፍሎች የሚያካትት ይሆናል እነዚህ ፎቆች። በተጨማሪ ደግሞ መረብ መጫወቻ አለው፣ እግር ኳስ መጫወቻ አለው። አንድ ተማሪ የሚያስፈልጋቸው ስታንዳርዶች ያሟሉ ሁሉም ነገሮች እዚህ ትምህርት ቤት ውስጥ ለማካተት ተሞክሯል። እዚህ ጋር ደግሞ እንደምንመለከተው ቅድም ለመግለጽ እንደተሞከሩ ቤተክርስቲያን ውስጥ የሚሰሩ የተለያዩ industrial ስራዎች አሉ፣ የማምረት ስራዎች አሉ። ስለዚህ እነዚህ ማምረት ስራዎች ቀጥታ ለምዕመናን ቤተክርስቲያን ራሱ የምታስረክባቸው ሱቆች ደረጃው የጠበቁ ሱቆች አሉ። እነዚህ ሱቆች ደግሞ በተጨማሪ ደግሞ ያለውን አረንጓዴ ትስስር ከህብረተሰቡ ጋር ለመፈጸም ያለው ሱቆች እንደምንመለከተው በአረንጓዴ መቀነት የተሰሩ በዛፎች የተሰሩ ናቸው። ስለዚህ በጣም ውብ እይታ ይኖራቸዋል። በተጨማሪ ዳቦ ቤቶች 15 ሱቆች ናቸው ያሉት። ዳቦ ቤቶች፣ ወፍጮ ቤቶች ዘመናዊ መልኩ አሉ። ዘጠኝ ደግሞ ንዋየ ቅድሳት መሸጫዎች አሉ። ስለዚህ ይህን ይመስላል። እዚህ ጋር ደግሞ እንደምንመለከተው በግራና እዚህ ጋር ደግሞ የቤተክርስቲያኗ መካከለኛ ክሊኒክ አለ። በ212 ካሬ ላይ ያረፈ ነው። እዚህ ጋር ደግሞ በግራና በቀኝ ቅድም ለመናገር እንደተሞከረው የመናፈሻ ቦታ አለ። ይህ መናፈሻ ቦታ መቀመጫ አለው፣ እጽዋቶች አሉት። እግረኛ ለአካል ጉዳተኛ የሚታሰብ በመሆኑ መልኩ ነው የተሰሩት፣ በዚህና በዚህ በኩል ማለት ነው። አዎ፣ አሁን ይሄ ቤተክርስቲያን በዋነኝነት ትኩረት ሰጥታ ለመስራት ያሰበችው ይሄ ግዙፍ የሆነ 3000 ካሬ ላይ ያረፈ ቤተ መዘክር ወይም ሙዚየም ነው። እንደምንመለከቱት እዚህ ጋር ቅድስት አርሴማ አሁን በመገንባት ላይ ያለ ቤተክርስቲያን አለ። ይሄ ቤተክርስቲያን ግን በጣም 3000 ካሬ ላይ ያረፈው በጣም ትንሽ የሆነ አውደ ምሕረት ወይም የቤተክርስቲያን ምዕመናን የሚገልገያ ቦታ ስላለ ምንድን ነው ያሰብነው ይሄንን ገደላማ የሆነ እስከ 3 እስከ 4 ሜትር ርቀት ያለው ገደል ቦታ እንደዚህ ስራ በመጨመር ምንድን ነው ያሰብነው ከታችኛው ምድር ቤቱ ቤተ ሙዚየም ቤተ መዘክር በማድረግ የላይኛው ደግሞ እንደዚህ ሰፊ የሆነ አገልግሎት አመቺ የሆነ አውደ ምሕረት በማድረግ ይህ ሙዚየም ለመስራት ታስቧል። ያው ኢትዮጵያ እንደምታወቀው ከዓለም በጣም በቅርስ ኢትዮጵያ የሚተካከላት የለም። በቅርስ ከፍተኛ የሚታይ የሚዳሰስም ቅርሶች አሉ። ስለዚህ ይሄ የምናየው ዲጂታል ሙዚየም እነዚህ ከሲኖዶሱ ጋር በመነጋገር የኢትዮጵያ ቅርሶች በመሰብሰብ ከፍተኛ የሆነ ሀገራችን አሁንም ቱሪዝም ተኮር የሆነ ስራ እየተሰራ ነው። ስለዚህ በጣም ከፍተኛ ገቢ የሚያስመጣ በውጮች ሊጎበኝ የሚችል ዲጂታል የሆነ ሙዚየም ነው። እዚህ ጋር በጎንና በጎን እንደምንመለከተው ወደ አውደ ምሕረቱ ማወጣጫ ደረጃዎች አሉ። በተጨማሪም ለመቀመጫነትም አገልግሎት ይውላል። ሌላው ደግሞ ምንድነው ሰፊ የሆነ የግቢ ንጣፍ ስራ ይሰራል። የግቢ ንጣፍ ደግሞ አረንጓዴ እጽዋቶች በመጠበቅ በዚህ አይነት መልኩ ለአገልግሎት መቺ በሆነ መልኩ ለምዕመናን ይሄ የግቢ ንጣፍ ስራ ይሰራል። ሌላው ደግሞ ምንድነው በሁለት በኩል መቀመጫ መጠለያዎች መቀመጫዎች ናቸው። እነዚህ መጠለያ ቤቶች በቀላል በአልሙኒየምና በላሜራ የሚሰሩ ናቸው። ውበት አላቸው። በተጨማሪ ደግሞ እዚህ ከታችኛው ክፍል የምንመለከተው እነዚህ በዙሪያ ያሉት ከፍተኛ የሆነ አለታማ ቦታ አለ። ያንን አንደኛ በአቡነ አረጋዊ ቤተክርስቲያን በጣም የተጠጋ ነው። ያንን በማስፋት እና እነዛ አለታማ ቦታዎችን ደረጃ በመስራት በእንደዚያ መልኩ መጠለያ በማድረግ ለምዕመናን አመቺ የሆነ መጠለያ ቦታ ለመስራት ታስቧል። ሌላው ደግሞ ቅድም እንዳሳየሁት ሁለተኛው መግቢያ በር ላይ እንትኖች መግቢያ በር ላይ በጥግ በኩል በግራ በኩል ያለው ለቤተክርስቲያኑ አገልግሎት የሚሆኑ ሁለት በ78 ካሬ ላይ ያረፉ የአገልግሎት የሚሆኑ የተለያዩ አስተዳደራዊ ወይም ቢሮዊ አገልግሎት የሚውሉት መገልገያ ፎቅ አለ። እዚህ ጋር ደግሞ የምንመለከተው የእንግዳ ማረፊያ ነው። 73 ካሬ ላይ ያረፈ ነው። መኝታ ቤት፣ መታጠቢያ ቤት ለእንግዳ በቤተክርስቲያን የሚመጡ እንግዶች ማረፊያ ተዘጋጅቶለታል። ሌላው ደግሞ ምንድነው በእንደዚህ አይነት መልኩ አብዛኛው ጊዜ ቤተክርስቲያናችን በተለይ ሰንበቴ ቤቶች በእቅድ መልኩ አይሰሩም፣ ሳይሰሩ ይታያል። ይህ ግን እያንዳንዱ እዚህ ጋር ሰንበቴ ቤት የሚመጣ ሰው እዚህ ጋር ይሄኛው አንደኛው ትልቁ 218 ካሬ ነው። ይሄ አንደኛው ቤት ሁለት ሰንበቴ ቤቶች አሉት። 140 140 ይዛል። ስለዚህ ይሄ ሰንበቴ ቤት ለሁለት ተገልጋዮች ይሆናል። የተለያዩ ለስብሰባም፣ ለቢሮም፣ ለአዳራሽም፣ ለምግብ ማስቀመጫም ተካቶለታል። ይሄ ደግሞ ሰንበተ ወንጌል የስብከተ ወንጌል አዳራሽ ነው። ሌላው ደግሞ ሰንበተ ትምህርት ቤት ነው። ቤተክርስቲያናችን አንደኛ ተተኪ የምትላቸው ሰንበተ ተማሪዎች ናቸው። ስለዚህ እነዚህ ሰንበተ ትምህርት ቤቶች ከሊቃውንት ጋር በመነጋገር አሁን ካላቸው ትምህርት ተጨማሪነት በቋሚነት ትምህርት ሊሰጣቸው ይገባል። ስለዚህ ደረጃውን የጠበቀ በ500 ካሬ ላለፈ G+2 የሰንበት ትምህርት ቤት አዳራሽ ነው። ይሄ ደግሞ እንደምንመለከተው 128 ካሬ ላይ ያረፈ የአብነት ትምህርት ቤት ነው። ይሄ አብነት ትምህርት ቤት የኔታ ማረፊያ ቤት፣ መጽሐፍ መደርደሪያ፣ በተጨማሪ ደግሞ እዚህ ጋር የምንመለከተው የድሮ ስርዓታችን የኔታን ተከቦ ተማሪዎች የሚሰጥበት እሱን ተመክሮ በመውሰድ በእንደዛ ደረጃ በእንደዛ አውጥተን የድሮ ትውፊት በጠበቀ መልኩ አብነት ትምህርት ቤት ለመስራት ተሞክሯል። ይሄ ደግሞ በጣም ብዙ ጊዜ ኢትዮጵያ ሀገር ውስጥ ቤተክርስቲያን የሚገኙ መቃብር ስፍራዎች በጣም የሚረብሹ ናቸው። ለምንድነው አንደኛው የሚረብሹ ሊሆኑ የቻሉት? በእንደዚህ በስርዓቱ በጠበቀ መልኩ መቃብሮች ስለማይደረግ ነው። እነዚህ 600 መቃብር ቤቶች ቦታ መሬት ላይ ያረፉ ናቸው። እነዚህ ስታንዳርዱ የጠበቀ ናቸው። ማለት አንዱ ሀብታም መጥቶ የተለየ ከእንደዚህ ከመቃብር ቤቶቹ የበለጠ መስራት አይችልም፣ ማነስም አይችልም። በተጨማሪ ደግሞ እንዳማራጭ ደግሞ እዚህ ጋር 8 የሆኑ ፉካ ቤቶች አሉ። ስለዚህ በእነዚህ በሁለቱ አማራጮች መቃብር ስፍራ በእነዚህ መልኩ ለመስራት ተሞክሯል። ሌላው ደግሞ ቅድም እንደተነገረው በጣም አሁን ቤተክርስቲያኖች ከፍተኛ ችግር የገጠማን ምንድነው? ራስ መስራት። አብዛኞቹ ቤተክርስቲያኖች ለኪራይነት ነው ያላቸው ቦታ የሚያውሉት። ግን ለምን ራሳችን ከምዕመኑ ጋር ተደጋግፈን ለምን ስራ አንሰራም? Industrial ኢትዮጵያ አሁን በ industrial ራሷ መቀየር ያለበት ጊዜ ላይ ነው። ስለዚህ እዚህ ጋር እንደምንመለከተው 750 እና 733 ካሬ ላይ ያረፉ ትልቅ የኢንዱስትሪ ቦታዎች አሉ። እነዚህ ኢንዱስትሪ ቦታዎች የተለያዩ ምዕመናንም ቤተክርስቲያንም አንድ ላይ በመሆን በመከፋፈል ኢንዱስትሪ ይሰራል፣ ኢንዱስትሪ ለመስራት ይሞከራል። እዚህ ጋር ደግሞ በተጨማሪ ደግሞ ውጩ አካባቢ ላይ የመኪና ማቆሚያ ይኖራል፣ አረንጓዴ ቦታ ይኖራል። በውጭ በኩልም ለመስራት አመች የሆኑ ቦታዎች ተዘጋጅተዋል። በተጨማሪ ደግሞ የንብ ቀፎ እዚህ ጋር በዘመነ መልኩ የንብ ቀፎ እርባታ ይደረጋል። በተጨማሪም የከብቶች የዶሮ እርባታ፣ የበግ እርባታ የግጦሽ ቦታ በማዘጋጀት የመኪና ማቆሚያ ዘመናዊ በሆነ መልኩ ለመስራት ተሞክሯል። ሌላው ደግሞ ምንድነው ቤተክርስቲያናችን አንደኛ እርስ በርስ በመደጋገፍ የመስራት ባህል አለን። ስለዚህ መረዳዳትም የቤተክርስቲያናችን ትምህርት ነው። ይህን ተሞክሮ በመውሰድ ቤተክርስቲያናችን አካባቢ የሚገኙ አረጋውያንና ጧሪ ቀባሪ የሌላቸው አረጋውያን በእንደዚህ አይነት መልኩ ለእነሱ አመች በሆነ መልኩ አዳራሽ፣ ቢሮ፣ ማብሰያ፣ መመገቢያ፣ መኝታ አዳራሽ በማድረግ የእነሱ እዚህ ጋር መንደር ለመስራት ተሞክሯል። በተጨማሪ ደግሞ ከእነሱ በጀርባ በኩል እዚህ ጋር የጸበልተኛ አዳራሽ ለመስራት ተሞክሯል። እዚህ ጋር ደግሞ ደረጃውን የጠበቀ ለካህናቶች መኖሪያ የሚሆን በ200 ካሬ ላይ ያረፈ G+2 የካህናት መኖሪያ ለመስራት ተሞክሯል። ባጭሩ እዚህ ጋር የተሰሩ ፕሮጀክቶች እነሱ ናቸው። ወንድሜ ደግሞ ተጨማሪ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህንን ጉባኤ ለመታደም የተሰሩ ስራዎች ላይ ገንቢ የሆኑ ሀሳቦችን ሰጥቶ ለማዳበር አክብራችሁ የመጣችሁ ካህናት አባቶች፣ ዲያቆናት ወንድሞች፣ እንዲሁም ምዕመናን በሙላችሁ እንኳን ደህና መጣችሁ። እንደምን ከረማችሁ? ይሰማል ድምፄን አይደል? የእናንተ ግን እየተሰማኝ አይደለም። አሜን። አምላካችን ስም የተመሰገነ ይሁን። ብዙ አላቆያችሁም። የይዘቱን አጠቃላይ ይዘቱን ወንድሜ አርኪቴክት ኤፍሬም በግልጽ አስቀምጦልናል። ከዛ ውስጥ ግን እንደ ልማት ኮሚቴ የሰራናቸውን ስራዎች ከነዚህ ፕሮጀክቶች ውስጥ ወደ መሬት ለማውረድ ያጠናናቸውን የተወሰኑ ጥናቶች ግኝት ምን ይመስላል የሚለውን እንመለከታለን ማለት ነው። የገለጻ ዝርዝሬ በዚህ መልክ ነው ያዘጋጀሁት። ትንሽ ስለ አቡነ አረጋዊ ቤተክርስቲያን ምናልባት አዲስ የሆነ ሰው ካለ መግለጫ እንድትሆን መግቢያ፣ ከዛ የልማት ኮሚቴ አደረጃጀቱ ወደ ስራ እንዴት እንደመጣ በትንሹ እናያለን። ከዛ የመሰረተ ልማት ከነዚህ ቅድም ከቀረቡት ፕሮጀክቶች ውስጥ ጥቂቶቹን ወደ ጥናት አውርደን የሰራናቸውን እነሱን እናያለን። የገቢ ማስገኛ ፕሮጀክቶችንም እንደዚሁ ገቢ ልናስገኝባቸው የምንችላቸውን ስራዎች፣ መጨረሻ ላይ ደግሞ አብረን ለመስራት እንደ ልማት ኮሚቴ እንደ ደብሩ ምን እንፈልጋለን የሚሉ ጉዳዮችን እናነሳና ከዛ ለውይይት ክፍት ይሆናል ማለት ነው። እንደምትመለከቱት ምናልባት ይሄኛው የምታዩት ከ Google Map ላይ አሁን ላይ ደብሩ ያለበት የምስል ገጽታ ነው። በስተሰሜን በኩል በአዲስ አበባ በስተሰሜን በኩል የሚገኝ ከመገናኛ በአማካኝ ከ4 እስከ 5 ኪሎ ሜትር ወደ ዳገቱ ላይ የተመሰረተ ቤተክርስቲያን ነው። የአቡነ አረጋዊ ገብረ መንፈስ ቅዱስና የሰማዕቷ ቅድስት አርሴማ ቤተክርስቲያን ነው። በይዞታ ደረጃ ወደ 57 ሺህ ካሬ አካባቢ በይዞታ በሱ ስር የሆነ የመሬት ሀብት ያለው እንዲሁም ከ59 ወደ 60 የሚጠጉ የአገልጋይ ካህናት አባቶችና የአስተዳደር ሰራተኞች የሚገኙበት ቤተክርስቲያን ነው። እዚህ ጋር እንደምታዩት አሁን ላይ የአቡነ አረጋዊና የገብረ መንፈስ ቅዱስ ቤተክርስቲያን አገልግሎት እየተሰጠበት ያለው ቤተክርስቲያን ገጽታ ነው። እንዲሁም በአቅራቢያው ላይ በአጥቢያው ላይ ከ2000 የማያንሱ ምዕመናን ይኖራሉ ተብሎ ይገመታል። ያው በተሰራ ዳሰሳ ነው ይህንን መረጃ ያገኘ ነው። እንግዲህ እዚህ ቤተክርስቲያን ላይ ቅድም አባታችንም አገልግሎቱን ከ1993 ጀምሮ ሲሰጥ በርካታ ችግሮችን እያለፈ ነው እዚህ የደረሰው እና እነሱን ችግሮች በየጊዜው እየቀረፈ መጥቶ ግን ዘላቂ የሆነ የችግር መፍቻ የሚሆኑ መንገዶችን መስራት ማሰብ ያስፈልጋል ተብሎ ያው የነበሩ ችግሮች ታውቋቸዋላችሁ፣ በተለያዩ ቦታዎች ላይ የሚነሱ ናቸው። አገልግሎቱን ራሱ ለማስኬድ ያሉ አገልጋዮችን በበቂ ክፍያዎችን ከፍሎ አገልግሎቱ እንዲቀጥል ለማድረግ ከፍተኛ ችግርና ጫና የነበረበት ሁኔታ ነው የነበረውና እነዚህና እነዚህን የመሳሰሉ ችግሮችን ለመፍታት ምን እናርግ ተብሎ እንደ ሀሳብ ከቀረቡት ውስጥ አንደኛው ገቢ የምናገኝበትን የልማት ስራዎች መስራት አለብን፣ አጠናክረን መሄድ አለብን የሚለው ሀሳብ ላይ መስማማት ላይ ደርሰን ያው በምዕመናን በአውደ ምሕረት ለዚህ ጉዳይ ልምዶ ያላቸው ፈቃደኛ የሆኑ ምዕመናንን በማስመረጥ እንዲሁም በሰበካ ጉባኤው ጸድቆ በወረዳ ቤተ ክህነቱም ጸድቆ ልማት ኮሚቴ ተቋቁሞ ወደ ስራ የገባንበት ሁኔታ ነበር የነበረው።
እዛም ላይ ስራ ስንጀምር በዋናነት ስራችን ቅርጽ እንዲይዝ እንዴት አድርገን መስራት አለብን የሚለውን ከአባቶች ጋር ተመካክረን የመዋቅር ስራ፣ የስራ ዝርዝሮችን፣ ስልታዊ እቅዶችና በጀቶችን በደብር ደረጃ አዘጋጅተን አጸድቀን ነው ወደ ስራ የገባ ነው። እንደምትመለከቱት እዚህ ጋር እግዚአብሔር ቢፈቅድና በደንብ ብንደራጅ እንዴት እንሰራለን የሚለውን ከቤተ ክርስቲያናችን የተወሰደ ተሞክሮን base አድርገን የሰራነው መዋቅር ነው። ከስራውን በገለልተኝነት ሆኖ ከሚቆጣጠረው የኦዲት ክፍል ጨምሮ የልማት ኮሚቴ ጽሕፈት ቤቱ እነማንን አካል አድርጎ ይሰራል የሚለውን ጥናቱ እንዲያካትት ተደርጎ ለመስራት ሞክረናል ማለት ነው። እንግዲህ የልማት እዚኛው ላይ ከነዚህ ክፍሎች ውስጥ ይሄ የጥናትና ምርምር ክፍሉ ቅድም ከቀረቡት የዲዛይን ስራዎች በተጨማሪ የተወሰኑትን በጥናት ለመደገፍ የሄደበት ወይም የሰራቸው ስራዎች አሉ። የመጀመሪያው ያው የመሰረተ ልማት ፕሮጀክቶቹ ልክ ቅድም ባያችኋቸው መሰረት ከቀረቡ በኋላ ወደ መሬት ሲወርዱ ምን ይፈልጋሉ፣ ምን ይጠይቃሉ የሚሉትን ስራዎች በአግባቡ ለማየት ተሞክሯል። ከዚህ ውስጥ አምስቱን ፕሮጀክቶች መርጠን የዳሰሳ ጥናት ለማድረግ ነው የተሞከረው። ስለዚህ የስብከተ ወንጌል አዳራሹን፣ የጸበል ቤቱን፣ የመጸዳጃ ቤት ግንባታውን፣ የምግባረ ሰናይ እንዲሁም የምዕመናንን መጠለያ አሁን ላይ በቅርበት ወይም በአስቸኳይ መስራት ይገባናል፣ እነዚህ ትኩረት የሚሹ ስራዎች ናቸው ብለን ለይተን ለየፕሮጀክቱ አስፈላጊነታቸውን፣ ዓላማቸውን በዝርዝር አስቀምጠን ወደ ስራ የገባንበት ሁኔታ ነው ያለው። ያው ስብከተ ወንጌል አዳራሹን ስንሰራ በዋናነት ስብከተ ወንጌልን ከማስፋፋት አንጻር የራሱን የሆነ ትልቅ አስተዋጽኦ ያበረክታል። ራሱ አዳራሹ አገልግሎቱ በሚጠይቀው መጠን እንዲሁም ከዛ በተሻለ በመሰረተ ልማት በተደራጀ መልኩ ለስብከተ ወንጌል ለኛ ለደብሩ ላይ ለሚሰራው ስብከተ ወንጌል እንዲሁም አቅራቢያው ላይ ላሉ የቤተክርስቲያን አካላት አገልግሎት መስጠት በሚችል መልኩ እንዲሆን እንዲሁም ለሌሎች ማህበራዊና መንፈሳዊ አገልግሎቶች እንደ ገቢ ማመንጫም እንዲሆን ታስቦ ጥናቱ ተሰርቷል። እዚህ ላይ የሚያስፈልጉ ከግንባታ ጀምሮ ከታች ከጠረጋው ጀምሮ የሚያስፈልጉ ወጪዎች በባለሙያ bill of quantity ወጥቶላቸው በጊዜው በነበረ ዋጋ ጥናቶቹ ተሰርተው የሚያስፈልጉት የገንዘብ መጠኖች ሁሉ ተዘጋጅተውለታል። እንዲሁም የጸበል ቦታ አሁን ያለውን የጸበል ቦታ ያው ብዙዎቻችሁ ታውቁታላችሁ። እሱንም አገልግሎቱን በሚመጥን መልኩ ተደራሽ ለማድረግ ምን ያስፈልጋል የሚለውን የሁለቱንም ጾታዊ ስብጥር ግምት ውስጥ ያስገባ የጸበል ቤት ግንባታ እንዲሁም የመጸዳጃ ቤት ቦታው ቅድም እንዳያችሁት ወደ ተራራ ወጣ ያለና በዛፍ የተከበበ ነውና በአግባቡ ንጽህናችንን የንጽህና ቤቶች እንዲኖሩት ያስፈልጋል። ምክንያቱም ያው ንጽህና ሲጓደል ተያይዞ የሚመጡት ችግሮች ከፍተኛ ስለሆኑ እንዲሁም አገልግሎቱ በራሱ የቤተክርስቲያኑ አገልግሎት ብዙውን ጊዜ የሌሊት አገልግሎቶች ይበዙታል እና ወደዛ ለመጸዳዳት የሚሄዱ አካላት ወይም የቤተክርስቲያን አገልጋዮች ምዕመናንም ያለምንም መሳቀቅ በንጽህናውን በጠበቀ መልኩ ስጋት ሳይገባቸው መጠቀም እንዲችሉ አስበን ያዘጋጀነው ነው። ምግባረ ሰናይ ቢሮዎችም እንዲሁም የምዕመናን መጠለያ ምግባረ ሰናይ ቢሮዎች ጋርም ተያይዞ ይሄ ቅድም ወንድሜ አንስቶታል። ምዕመናንን መደገፍ ስራዎች ላይ ተሞክሮዎች አሉ እንደ እኛ ደብርና እሱን አስፍተን ለመቀጠል ቅድሚያ ሰጥተን ያጠናነው ጥናት ነው። እንዲሁም መጠለያዎቹ እና እነዚህን በሙሉ የሚያስፈልጉትን ሙያዊም የማቴሪያል ወጪዎች በአግባቡ በጥናቱ ለመዳሰስ ሞክረናል። ይህ መሰረተ ልማት ስለሆነ የሚያስፈልጉ ዋጋዎችን ብቻ ነው የምናየው። በኋላ ላይ የምመጣበት የገቢ ማስገኛ ስራዎቻችን ላይ ግን ያ ስራ ብንሰራው አዋጭ ነው አይደለም የሚለውን መፈተሽ የግድ ይላል እና እሱን የፈተሽንበት ሂደት አለ። እሱን ወደኋላ ላይ እመለስበታለሁ። ሁለተኛው ገቢ ማስገኛ ስራዎቻችን ናቸው። ያው ትልቁ አንደኛው ልማት ተቋሙ ማን ነው ኮሚቴውም እንዲቋቋም የሆነበት ዋነኛው ዓላማ የገቢ ማመንጨት ስራውን በጎን እንዲያግዝ ነው። አገልግሎቱ ሳይበደል ካህናት አባቶች ሳይሳቀቁ አገልግሎቱ መፈጸም እንዲችሉ ማመቻቸት ነው። ስለዚህ በዋነኝነት ገቢ ማግኘት ነው። ከዛ ጋር ተያይዞ እነዚህ የልማት ስራዎች የራሳቸው የሆነ ተጓዳኝ የሆኑ ዓላማዎች ይኖሯቸዋል። ያው የገቢ ስራ ሲሰራ እዛ ስራ ውስጥ የሚሳተፉ አካባቢው ላይ ያሉ ወጣቶች፣ ሌሎች ባለሙያዎች የስራ እድሉን ለመንግስት የሚከፈለውን ግብር ሁሉ ጨምራችሁ ዳሰሳ ውስጥ ልታዩ ትችላላችሁ እና እነዛን ሁሉ ግምት ውስጥ ያስገባ ጥናት ነው ያደረግነው። በዚህ መሰረት ስድስት የሚሆኑትን ፕሮጀክቶች የዳሰሳ ጥናቱ እንዲያካትት የአዋጭነት ጥናቱ በዚህኛው የአዋጭነት ጥናት ማለት ነው። እነዚህም ፕሮጀክቶች ብንሰራ ያዋጣናል ወይ፣ አሁን ባለን ሀብት ብንተገብረው የምንፈልገውን ዓላማ ማሳካት እንችላለን ወይ የሚሉትን የአዋጭነት ጥናት በእነዚህ በስድስቱ የጥናት ርዕሶች ላይ ተደርጓል። የመጀመሪያው ያው የወተት ልማት የከብት ማደለብ የበግና የፍየሎችን ጨምሮ ቅድም ያያችሁት ፕሮጀክቱ ላይ ማለት ነው። ይህንንም ከመጀመሪያው ይሄ መኖሪያቸውን ከማስተካከል እነዛን የወተት ላሞችን ገዝቶ አደልቦ ግብአቱን አሟልቶ እስከ መጨረሻው ድረስ ትርፉን ጨምሮ ማለት ነው። መመዘኛዎቹን በኋላ ላይ እመጣበታለሁ። ብንሰራ ያዋጣሉ የሚሉትን እነዚህ ስድስቶቹን የዳቦውንም የወፍጮ ቤቱንም ንብ እርባታውን ጨምሮ የሰራናቸው ዳሰሳ ጥናቶች ወይም የአዋጭነት ጥናቶች ብንተገብራቸው አዋጭ እንደሆኑ ለማየት ችለናል ማለት ነው። በዋነኝነት ወደ ዝርዝሩ አሁን ላይ መግባቱ አስፈላጊ አይደለም። እናንተ ሀሳቦችን በኋላ ስትሰጡ እናዳብረዋለን። ነገር ግን ጥናቶቹን ስናጸድቅ ወይንም ትርፋማ ናቸው ብለን ስናስብ እንደ መመዘኛ የተቀመጡ አንድን ፕሮጀክት ይቀጥል አይቀጥል ብለን የምንወስንባቸው ቴክኒኮች ወይም መንገዶች አሉ። ከነዛ ውስጥ ሶስቱን ስልቶች ተጠቅመን ነው ለማየት የሞከርነው። አንደኛው የዚህ ያወጣነውን ወጪ በምንመልስበት ጊዜ የሚለካ ነው እና እነዚህን ቅድም ያነሳናቸው ስድስቱን ፕሮጀክቶች ሰርተን መቼ ላይ ተመላሹን እናገኛለን የሚለውን አንደኛው ያየንበት ነው እና የወተት ልማት እና ከከብት ጋር ተያይዞ ያለውን ስራ ከ3 ዓመት ባልበለጠ ጊዜ ውስጥ ያወጣነውን ወጪ መልሰን ትርፍ ማግኘት እንችላለን ብለን ጥናቱ ያመላከተን አንዱ ግኝታችን ነው። ሁለተኛው የዳቦ መጋገሪያው ነው። እሱም ካወጣነው ኢንቨስትመንት ውስጥ የ4 ወይም በ5 ዓመት ጊዜ ውስጥ ሙሉ ለሙሉ ወጪያችንን ሸፍነን፣ እዚህ ጋር እንግዲህ የምነግራችሁ ጥናቱ ላይ ከግብአት ጀምሮ ቋሚ ሰራተኞችን ሁሉ ታሳቢ ያደረገ ወጪን ሸፍኖ ነው እና በ5 ዓመት ባልሞላ ጊዜ ውስጥ ወጪያችንን ሸፍነን ወደ ተጣራ ትርፍ መምጣት እንችላለን። ሌላው በጣም አዋጭ ሆኖ ያገኘነው የንብ እርባታ ስራው ነው። እዚህ ላይ ትንሽ ጠለቅ ያለም እይታዎችን ለማየት ሞክረናል። እንግዲህ ምናልባት ስንቶቻችሁ እንደምታውቁ አላውቅም። ኢትዮጵያ በማር ምርት ከአፍሪካ አንደኛ ናት። ከዓለም ደግሞ ካሉት ሀገራት አራተኛ ናት እና በጣም ትልቅ ሀብት ኢትዮጵያ ውስጥ አለ፣ በዚህ ያልተሰራበት ማለት ነው። ሌሎች ኢንቨስተሮችም ያው አሁን ላይ አይናቸውን ወደዛ እያደረጉ ያለበት ሁኔታ ነው ያለው። ይሄ ከአንድ ዓመት ተኩል ባላነሰ ጊዜ ውስጥ 100 ቀፎ ላይ invest ብናደርግ በአመት 2 ዓመት ባልሞላ ጊዜ ውስጥ ወጪያችንን መልሰን ወደ ትርፍ መምጣት እንደምንችል በጥናቱ ተመልክቷል። የንዋየ ቅድሳት መሸጫ ሱቁም የወፍጮ ቤት እና የጡብና ብሎኬት ማምረቻዎቹ በአማካኝ ከ5 እስከ 6 ዓመት ባልበለጠ ጊዜ ውስጥ ኢንቨስትመንቱን ተመላሽ አድርገን የምንፈልገውን ገቢ ለደብሩ ማስገኘት እንችላለን የሚለውን ጥናቱ አመላክቶናል። ሌላው ሁለተኛው መመዘኛችን የነበረው የ net present value ወይንም ኢንቨስትመንታችን ዛሬ ካለው ካወጣነው ገንዘብ ጋር ሲነጻጸር ምን ይመስላል የሚለውን የስድስቱንም ፕሮጀክቶች ለማየት ሞክረናል። ሁሉም ከዜሮ በላይ ናቸው። ከዜሮ በላይ የሆነ ኢንቨስትመንት ይተግበር ነው የሚለው መርሁ እና ስድስቱንም በዛ መመዘኛ ለማየት ሞክረን ጊዜ ወስደን አይተነዋል። ያን እነዚህ የምታዩቸው ያንን የሚያመላክቱ ግራፎች ናቸው። እዚህ ጋም የምናገኛቸው ገቢዎች እኛ ሌላ ኢንቨስትመንት area ላይ ብናውለው ከምናገኘው የተሻለ ገቢ ከነዚህ ፕሮጀክቶች ማግኘት እንደምንችል ይሄኛው ግራፍ ያመላከተን ነው እና እዚህ ጋር ምናልባት የንብ እርባታው ላይ እንደምታዩት በጣም ትልቅ ገቢ ከሱ ማግኘት እንችላለን። የከብት ማደለብ ስራውም ላይ በጣም ትልቅ potential ሀብታችንን ተጠቅመን ገንዘብ ማግኘት የምንችልበት እድሎች እንዳሉ የሚያመላክቱ ናቸው እና እነዚህ ስድስቶቹ ላይ መተግበር ብንችል ውጤታማ እንሆናለን የሚለውን በጥናቱ ያየነው ነው። እንግዲህ ጥናቱን ስናዘጋጅ የራሱ የሆነ ሂደቶች አሉት። እንደምታውቁት የትግበራው ጋር ከትግበራ በፊት፣ ድህረ ትግበራው ላይ፣ ከዛ በኋላ ያሉ ስራዎች እንዴት መተዳደር አለባቸው የሚለው በጥናቱ ያየናቸው ጉዳዮች ናቸው። እንዲሁም የግንባታ ወጪዎቹ ከአስተዳደራዊ ወጪዎች ጀምሮ ቀጥተኛ ወጪዎችን ባካተተ መልኩ የወጪ ዝርዝሮችን ለማየት ሞክረናል። ስልቶቻችን፣ ገቢዎችን እንዴት እናገኛለን የሚለውን፣ እንዴት አድርገን የቤተክርስቲያኗን ምዕመናን ሌሎችንም አጋር አካላት እንዴት እናሳተፍ የሚሉ ስልቶችንም ነድፈን በአግባቡ ወደ መሬት መውረድ በሚችል መልኩ ለማሳየት ሞክረናል። እንዲሁም የክትትልና የግምገማ እነዚህ ስራዎች በታቀደላቸው መልኩ እየሄዱ ነው ወይ የሚለውን በባለሙያ በተሰባጠረ መልኩ ኮሚቴ አዋቅረን ማየት የምንችልበትን ስርዓት ለመዘርጋት ሞክረናል ማለት ነው። እንግዲህ እነዚህን ስራዎች ስንሰራ በርካታ ጉዞዎችን ነው የሄድነው። ቅድም ለመገለጽ ስለተሞከረ ከ7 እስከ 8 ዓመት አካባቢ ሄደናል እና እዚህ ጋር የምታዩት ሰውየው ያው እየታገለ ነው እንትኑን ለመጫን። እንግዲህ እስካሁን ያለው ኮሚቴ እንዲህ እየታጋ ነበረ ያሰበበት ዓላማ ጋር ለመድረስ። ነገር ግን ያው እነዚህ የሙያ እገዛና የሀብት አሰባሰቡ ላይ የሁላችንም ርብርብ ይፈልጋል። እዚህ ይችን የመጨረሻዋን ድንጋይ ጫፍ ላይ ለማስቀመጥ ማለት ነው እና ሁላችንም ከተረባረብን በተለይ በሙያ እገዛ የሙያ ስብጥሩ ላይ ክፍተት አለ። በሁሉም ሙያ ፕሮጀክቶቹን ስንተገብር የሚፈለጉ የሙያ ስብጥሮች በብቃት የሉንም። እንዲሁም የባለሙያ ቁጥር እንዲሁም የስብጥሩንም ላይ ክፍተቶች አሉ። የክትትልና የግምገማ ኮሚቴው ከዚህ ኮሚቴ ተነጥሎ የሚሰራ ስለሆነ እሱም የራሱን የቻለ የባለሙያ ስብስብ ይፈልጋል እና እዛም ላይ እገዛ የሚፈልጉ ጉዳዮች ናቸው። ሀብቱም ላይ በተመሳሳይ መልኩ ወቅታዊ የሆኑ የገቢ መሰብሰቢያ ስልቶች ላይ ማለት ነው። ይሄ በጣም ትልቁን እገዛ የምንፈልግበት ጉዳይ ነው፣ በጋራ የምንሰራው ማለት ነው እና ሊደግፉ የሚችሉ አካላትን መጠቆም እንደ ባለ ድርሻ ይመለከተኛል፣ ይህን ፕሮጀክት አብሬያችሁ አስኬዳለሁ ብሎ በጋራ እስከ መጨረሻው አብሮን የሚሄድ ስብስብ ያስፈልገናል። እንዳያችሁት ፕሮጀክቱ በጣም ትልቅ ነው እና በህብረት ሆነን የእናንተንም ሀሳብ አካተን እንሰራዋለን። ቅድም አባታችን ብለዋል፣ እግዚአብሔር ከፈቀደ እኛ እንጀምራለን፣ እሱ ይሰራዋል አይደለም? እምነታችን እሱ ነውና በዚህ መልክ ነው የተዘጋጀው። እንግዲህ መድረክ መሪያችን ያወያየናል። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ያክብርልኝ። እንደምን ዋላችሁ? በእውነት በአባቶች ፊት መናገር እኛ ዓለማውያን ስለሆንን በጣም ከባድ ነው። ለእኔ እየፈራሁ ነው የማውራውና የቃል ግድፈት ብታዩብኝ ይቅርታችሁን ከወዲሁ ጠይቃለሁኝ። በሌሎች ሰው ፊት ግን ምላሴ ረጅም ነው። በሙያዬ የሂፕኖቴራፒ ማለት ሰዎች ሕሊናን እንዴት አድርገው እንደ መሳሪያ መጠቀም ይችላሉ፣ ችግሮቻችንን ለመፍታትም ሆነ ግቦቻችን ህልሞቻችንን ለማሳካት እጆቻችን መሳሪያዎቻችን ናቸው፣ አይኖቻችን መሳሪያዎች ናቸው፣ አፍንጫችን፣ እግራችን እያለ ይቀጥላል እና ህሊና ግን ትልቁ መሳሪያ ነው በዚህ ምድር ላይ መጥፊያችንም መልሚያችንም ነው። ዝም ካልነው አረም እያበቀለ ያጠፋናል። እንዲሁ ደግሞ ካወቅንበት መልካም ዘር እየዘራን በጣም ትልቅ ስራ እንሰራበታለን። ስለዚህ ዛሬ እዚህ ጋር ያየነው ነገር በሶስት ዋና ዋና ነጥቦችን 15 ደቂቃ በተሰጠኝ ጀምሬ ጨርሳለሁኝ። የመጀመሪያው ሀሳብ የሚል ነው። እዚህ ጋር ሲያሳዩን በሆኑ ሰዎች ጭንቅላት ውስጥ እግዚአብሔር ፈቅዶ ይህንን ሀሳብ አሳስቧቸዋል። መልካም ሀሳብ ሁሉ ባለቤቱ ፈጣሪ ነው ብለን መቀበል አለብን። እኔ እንዲያደረግኩ ስንል መታበይ ከዛ ጋር ስለሚጀምር እኛ ጎበዝ አይደለንም፣ ብርቱ አይደለም፣ ስጋም ህሊናም ደካማ ነው። ድክ ድክ ቢል በዚች ምድር ላይ ነው። ከዛ በኋላ ዋጋ የላቸውም። ስለዚህ እንደው ትልቅ ነገር ስለሰራን ሁሉ ኃላፊ እንደሆነ አውቀን እኛንም ጨምሮ ሀሳብን ግን እየተቀበልን የፈጣሪን እጆቹና እግሮቹ እንድንሆን ስለፈቀደልን ብለን ጥሩ አገልጋይ ሆነን ለማለፍ ሀሳባቸውን በአደራ መልክ ተቀብለው ለእኛም እንደዚህ ጥሩ እንዲሰማን ስላደረጉልን እግዚአብሔር እንግዲህ ዘመናቸውን ይባርክላቸው እንላለን። ከሙያዬ አንጻር የሰው ልጅ በብዛት አያስብም የሚል ትልቅ ጥናት አለ። አያስብም ማለት ከልጅነቱ ጀምሮ በተለይ እስከ እድሜ 8 ድረስ ንቁ ሕሊና የሚባለው ሳይሰጠን በፊት ከ8 ዓመት በኋላ ነው እስከ ዕድሜ 17 ንቁ ህሊናችን የሚዳብረው። እስከዚያ ድረስ ግን ድብቁ ህሊና የምንለው ለባለቤቱ ራሱ ድብቅ የሆነው ህሊና ነው ያለን። እሱ ደግሞ በቤተሰብ፣ በዘመድ፣ በጎረቤት፣ በአካባቢ ይወቀራል። መልካምም መጥፎም፣ የሚረባም የማይረባም ነገር። ስለዚህ አዋቂ ከሆንን በኋላ ከእድሜ 18 በኋላ ደግሞ የተለያየ ፍላጎቶች ይኖሩናል። እነዚህን ፍላጎቶች በብዛት የግል ስለሆኑ፣ የኔነት ስለሆኑ፣ የፉክክር ስለሆኑ የፈጣሪን ለመቀበል ቦታ እናጣለን በህሊናችን ውስጥ። ስለዚህ ሀሳብ ወሳኝ ነው ማለት ነው። ሆን ብለን አስበን አቅደን በእኛ ሀሳብ እንዳንሰናከል የፈጣሪን ለማዳመጥ መጾም፣ መጸለይ፣ መስገድ ሳይንሱም አሁን ይቀበለዋል። ስለዚህ ሃይማኖታችን ሳይንስ ቀስ በቀስ እየተረዳት እየመጣ ነው። ደስ ይላል። መጀመሪያ በተቃራኒው ነበር፣ በኋላ እየገባው ነው። ለዚህ ነው ዓለም ሁሉ ኢትዮጵያን ያጠናል ቢባልም የምትጠናው ኦርቶዶክስ ነች። ኢትዮጵያ ማለት ኦርቶዶክስ ነች። እያጠኑ እየተረዱ መጽሐፍትም አላት ቢባል ኢትዮጵያ የኛው ነው፣ የቤተ ክርስቲያን ነው። ስለዚህ ላለው ይጨመርለታል የሚለውን ቃል እንድናይ እፈልጋለሁ። ሀሳብ ስለሆነ ላለው ይጨመርለታል። ብዙ ሰው ላለው ይጨመርለታል የሚባለው የሚታይ የሚዳሰስ የሚጨበጥ ነገር አንድ ቁስ ላለው ሌላ ይሰጠዋል ነው። ነገር ግን እንደዛ ሳይሆን ይኸው ዛሬ እዚህ ጋር በምስል እዚህ screen ላይ ያሳዩን ነገር በህሊና ውስጥ ያለውን አደራ ለተወሰነ ጊዜ ስላቆዩት ስለታመኑ ወደ screen፣ እዚህ screen ላይ ደግሞ አሁን ለእኔና ለእናንተ አደራ የተሰጠን በየቀኑ በጸሎታችን በየቀኑ በሀሳባችን እያመሰገንን እንድናድርበት ነው የሚያስፈልግ። እንደው ይሰራ ይሆን ገንዘብ አስቀድሞ ኖሯቸው ቢሆን ኖሮ ያሰቡት በምኑ ላይ ሊመኩ ነበረ? በገንዘቡ ገንዘብ ስላላት እኮ ቤተክርስቲያን ሰራች ሊባል ነው። በእውቀትም ቢሆን እውቀት ስላላት ሰራች፣ ምንም ሳይኖራቸው ነው ሀሳቡ ያለው። ስለዚህ ሀሳቡ ላይ መጽናት ላለው በህሊናው ላለው ይህ አለኝ ብሎ ለሚያመሰግን መሬት ላይ ነገ ይወርዳል። እዚህ ላይ ያለው ሲወርድ ስንት ልጆች ከመጥፋት ነገ ይቃኑ ይሆን? እኔ ልጆቼን የት አስተምራለሁ ብዬ ሁላችንም ልጆቻችን የት እናስተምራለን ብለን ባለቤቴ ሁሌ የምትለዋለን እንደው ቤተ ክርስቲያን በየቦታው ሱቅ እየሰራች ከምታከራይ ለሌላ እምነት ተከታዮች ጭምር ከምታከራይ እዛ ቤተ ክርስቲያን ውስጥ ደካማ ትምህርት ቤት የልጆች ቢኖር እንደው ቤተ ክርስቲያን ውስጥ መማራቸው ራሱ በረከት ያገኛሉ። ግን አሁን በዚህኛው ሊኖረን ነው። ተረባርበን ይሄ የትውልድ ሐውልት ነው፣ ማቆም አለብን፣ መገንባት አለብን። ለዛ ደግሞ ገንዘብ ስላለን አይገነባም። ፈጣሪ ስለፈቀደ ነው የሚሆነው። ስለፈቀደ ሀሳቡን የሰጣቸው ሰዎች እዚህ አድርሰውታል። ከዚህ በኋላ ደግሞ ሁላችንም አደራ ይዘን ልንሄድ ነው። በሀሳባችን ይሄ ሀሳብ ይሳካ ይሆን ብለን አንጠራጠር። ሴጣን እንደሱ ነው የሚገባው። ይሳካ ይሆን አይሆን ሳይሆን ይህንን ስላሳሰብከን እናመሰግናለን፣ ይህን ሀሳብ ዛሬ በእኔ ሕሊና ውስጥ ስላመጣ እናመሰግናለን የሚለው ነገር ወደ ሳይንሱ ወደ ሙያ ልምጣና በእያንዳንዱ ምስጋና ውስጥ የሰው ልጅ የህሊናውን ሞገድ ይቀይራል። የህሊና ሞገድ ዝቅተኛ ሞገድ፣ መካከለኛ፣ ከፍተኛ ተብሎ በሙያችን ይለካል። ከፍተኛ ሞገድ ነው አሁን ያየነው። ለዚህ ነው ደስ ያለን በልባችን ሁላችንም። ምናልባት አይ ገንዘቡን እንደው እንችለው ይሆን ትንሽ አበዙት የሚልም ሀሳብ ከመጣ በገንዘብ እንሰራለን የሚል መተማመን ነው እንጂ እግዚአብሔር በሱ ፊት ይሄ ትልቅ የምንለው ፕሮጀክት በሱ ፊት ትንሽ ነች። እግዚአብሔር ስለሚችል ነው እንጂ እኛ ስለምንችል አይደለም። ስለዚህ ይህን ሀሳብ ይዘን እንሄዳለን። ተሰርቶ ባይናቸው የሚያዩ አሉ፣ የሚዳስሱት አሉ፣ እዛ ውስጥ የሚገለገሉበት አሉ። ሁላችንም ግን የሀሳብ አስተዋጽኦ እናድርግ። የሀሳብ አስተዋጽኦ ማለት እንግዲህ እዚህ ላይ ልክ ሀሳብ ስጡን ስለተባለ ቅድም አንዳንዶቻችን በጭንቅላታችን እዚህ ጋር እንዲህ ቢያደርጉ ትንሽ ዛፍ አነሰ፣ green area በዛ ምናምን የሚል ሀሳብ ካለ እነሱንም እናመሰግናቸዋለን። ጣታችንን የምንጠቁምበት ነገር ሰጥተውናል። ባልተሰራ ቦታ ላይ ማን ሀሳብ ይሰጣል? ስለዚህ አደራ ምለው ከዛሬ ጀምሮ ሁላችን ማስተያየት ስለምናበዛባችሁ ፈጣሪ ትከሻችሁን ሰፋ አድርጎ እነዚህን ጥሩም መጥፎም ሀሳቦችን የምትቀበሉ ያድርግልን ነው ምለው። ስለዚህ ላለው ይጨመርለታል፣ በህሊናችን ይኖራል። ይሄ ቦታ ያልቃል፣ አንተ ስለምትችል፣ እኛ ደካማ ነን ግን ትችላለህ። ገንዘብ ዛሬ ያላቸው ዛሬ በአንድ ጊዜ ሊሰሩ የሚችሉ ኢትዮጵያውያን አሉ። ይሄንን ሀሳቡ ስለሌላቸው አይሰሩትም። ሀሳቡ ኖሯቸው ላመኑ ደግሞ ማየት ማመን ነው ወደሚለው ሶስተኛው ርዕስ እመጣለሁ። ማየት ማመን ነው። በዚህ ባሎሎ አይን አይደለም። አሎሎ አይንማ የሚያየው ትላንትን ነው። ዛሬ እዚህ ጋር የተሰባሰብነው ትላንትና በህሊናችን በሚመላለሱ ነገሮች ምክንያት ብቻ የመጣ ነው። ስለዚህ ይሄ የትላንትና ውጤት ነው። ልክ እንደዚህ እዚህ ላይ ያለውን ነገር ወንድሜ ወደ screen ኑ project ሲደረግ እዛ ጋር የቃል ግድፈት ብናይ screen ኑ ላይ ሄደን ወረቀቱን ብንቀደው ቃሉ እዚህ አይቀየርም። የኔና የእናንተም ቤተክርስቲያን ሊሆን ይችላል፣ ህልም ሊሆን ይችላል። መሬት ላይ የሚወርድ ነገር ህይወታችን፣ የቤተሰባችን ህይወት ሊቀየር የሚችለው በህሊናችን ውስጥ አስቀድሞ ማየት ስንችል ነው። ይኸው በየህሊናችን እንድናይ አድርገውናል፣ እናመሰግናለን። ስለዚህ ማየት ማመን ነው ማለት መሬት ላይ ሲገለጥ እንዲህ ብለው ነበር እኮ ተሰሩ አይደለም። ይኸው ይህንን በህሊናችን ስንቶቻችን ስንሄድ እያየነው የምንቆየው ያየነውን ሁሉ አምነናል። ላመነ ደግሞ ሁሉ ይቻለዋል። ስለዚህ የእኛ ኃላፊነት ማመን ብቻ ነው። ታዲያ እንዴት እንመን ለሚለው በየዕለቱ እንደዚህ አይነት ቤተክርስቲያን፣ እንዲህ አይነት አገልግሎት፣ እንደዚህ አይነት ፕሮጀክት ብለን ቅድም ያሳዩነን ቪዲዮ በህሊናችን እያመጣን እንዲህ ስላሳየኝ አመሰግናለሁ ብንል የህሊናችን ሞገድ ከፍ ይላል። ከፍ ሲል ተመሳሳይ የሆኑ ነገሮችን በረቂቁ ዓለም ወደ ገሃዱ ዓለም እንዲመጣ የማድረግ ብቃት አለው ህሊና። የሰው ልጅ እንኳን ቤተክርስቲያን እንኳን መልካም ነገር አስቦ አይደለም በህሊናው ክፋትም አስቦ ይፈጸምለታል። መግደልም አስቦ ይሆንለታል። ይሆንለታል ሊባል ይሆንበታል ባላውቅም ግን ይሆናል፣ መሬት ላይ ይገለጣል። ታዲያ መልካም ነገር እንዴት አይሳካም እያለን እኛ ደካማ እንሆናለን በእምነታችን። ማመን ከኛ ነው የሚጠበቀው። ለማመን እንደው ገንዘብ አነሰ እኮ ለምሳሌ ፕሮጀክት እዚህ ጋር ቅድም አይተን የለ በሂሳብ ባለሙያው የቀረበልን የገንዘብ የ resource ማሰባሰብ የሚለው የመጨረሻውን እሱ ላይ እመጣበታለሁ። መቀበልን ማወቅ መጨረሻ ላይ ፈጣሪ ይሄንን ሀሳብ በተቀበሉ ሰዎች ሕሊና ውስጥ ከማስቀመጡ በፊት እንዴት እንደሚተገበር መተግበሪያውንም አዘጋጅቷል። ነገር ግን አፈላለጋችን ምድራዊ ከሆነ አናገኘውም። አፈላለጋችን ማንን ልጠይቅ፣ ገንዘብ ያለው ማን ነው፣ የት ብንሄድ ይፈጸማል ካለን ሕሊና ሊሄድ የሚችለው በአመክንዮ ስለሆነ በምክንያት በዚህ መንገድ በዚያ መንገድ ስለሆነ ይለፋል፣ ይታትራል። ለዚህ ነው ዓለም ላይ ብዙ ሰዎች እየለፉ በሕይወታቸው ወደ ውጤት የማይመጡት እና ይህን ነገር ተሰርቶ አልቋል። ስለዚህ መሳሪያውን በየጊዜው ሲሰጠን አንዳንድ ጊዜ መከልከል የሚመስሉ እንደ ዛሬ ብዙዎች ተጠርተው ጥቂቶች ሲመጡ ቢመጡ መጥፎ የሚሆንብን ሰዎች ስላሉ እሱ ራሱ ያስቀራቸዋል። ስለዚህ የሚበቃው መጥቷል ዛሬ። ነገ ደግሞ አንድም ሰው ባይመጣ ያ አስፈላጊው አንድ ሰው ብቻ ተገኝቷል፣ አለቀ። ይቀጥላል፣ ይሰራል። ብዙ ስራ ተሰርቷል። ለእኛ ለህሊናችን ስለከበደን ከባድ ስራ ነው ማለት አይደለም። ስለዚህ የማመንን ተግባር ከሰራን በውስጣችን ዕለት ዕለት ካመላለስን እኛ መቀበልን ካወቅን እግዚአብሔር አስቀድሞ ጨርሶ ሰርቶታል። አሎሎ አይናችን እስኪያይ ነው እንጂ ሀሳብ እንኳን አይቶ ደስ ብሎናል። ስለዚህ ይህን ደግሞ የፈጣሪ ፈቃድ እንዲሆን በየጊዜው በአባቶቻችን ጸሎት በሚታዘዙ ወንድሞች እህቶች መሬት ላይ ይወርዳል እና ብዙ ሰዎች ከዚች ቤተክርስቲያን ከመጥፋት የምንታደግበት ነገ እያንዳንዱ ደብር አዲስ አበባ ውስጥም ኢትዮጵያ ውስጥም ከኢትዮጵያ ውጭም ያሉ በእንደዚህ አይነት የሚሆኑበት ምክንያት ያደርግልን ነው የምለው። እንግዲህ ሁላችንም የአቅማችንን ሲባል ከገንዘቡ ይልቅ ሀሳቡ ስለሚበልጥ ሀሳቡ፣ ጸሎቱ ይህንን ብናደርግ እሱ መንገዱን ያዘጋጀውን መንገድ እንድናይ ይረዳናል ብዬ አስባለሁ። አመሰግናለሁ።
በጣም ነው ደስ የሚል፣ ማለት ልብ ይሞላል። በተለይ ከአካባቢው ለመጣን ምዕመናን፣ ቦታውን ለምናውቀው ሰዎች በደንብ አድርጎ ልብ ይሞላል። እግዚአብሔር እንደዚህ ይላል፣ ነፋስ አታዩ፣ ዝናብም አታዩ፣ ይህ ሸለቆ ግን ውሃ ይሞላል። ማለት ሸለቆ ውሃ እንዲሞላ ወሳኝ የሚባሉት ሁለት ጉዳዮች ናቸው። ነፋስ ያስፈልጋል፣ ደመናውን የሚሰበስብ። ደመናው ሲኖር ዝናብ ይመጣል። የዛን ጊዜ ሸለቆ ይሞላል። ግን እነዚህ ለሸለቆ እንዲሞላ ወይም ደግሞ ውሃ እንዲመጣ የሚያስፈልጉ ግብዓት የሚባሉ ሁለት ጉዳዮች ባይኖሩም ግን በእግዚአብሔር ሸለቆ ውሃ ይሞላል። አሁን ያለንን ነባራዊ ሁኔታ ስንመለከተው ማለት ሩቅም መሄድ ብዙ ላይገባን ይችላል። እዚህ ቤት ውስጥ ያለውን ሰው ምናምን አሁን ይሄንን በዚህ ምናምን የምንል የሚል አይነት ስሜት ሕሊናችን ላይ እየጮኸ ካለ ምንም እንኳን ባይኖር እግዚአብሔር መስራት ይችላል። ይህንን በልብ ማስቀመጥ በጣም ወሳኝ ነው። እንቀጥላት። ምን ጥቅም አለው ከማህበረ ካህናት ከኑሯቸው አንጻር፣ ከምዕመናን አንጻር፣ ከወጣቶች፣ ከእናት ቤተክርስቲያን እና ከሀገር አኳያ የፕሮጀክቱ ደግሞ ቀጣይ ተግባራት ምን ምንድን ናቸው የሚለውን አነሳና ወደ ውይይት የምንሄድ ይሆናል። እንደው ማለት ምን ጥቅም አለው ከማህበረ ካህናት ኑሮ አንጻር ብለን ስናነሳ የመጀመሪያው ምንድን ነው? ፕሮጀክቶቹ በሚሰራበት ጊዜ እየተተገበሩ ሲሄዱ አሁን ምንድን ነው ያላት ቤተክርስቲያኒቷ ምን ኖሯት ነው ብላችሁ ትሉ 57,000 ካሬ መሬት አላት። እሱ ሀብቷ ነው። ይሄ የሌለው ብር ኖሮት ምን ላድርግ እያለ ብዙ ሰው ነው ያለው። ስለዚህ እሱን ነው ሀብት ብላ ይዛ የመጣ። ስለዚህ በዚያ መሰረት በሚሰራበት ጊዜ ትልልቅ ፕሮጀክቶች ናቸው እንዳያችኋቸው። ብዙ አባቶቻችን አብረውን ያሉ እያገለገሉን ያሉ አባቶቻችን ከአገልግሎታቸው በተጓዳኝ በተለያዩ ቦታዎች የተለያዩ ስራዎችን እየሰሩ ነው የሚገኙት። አሁን ማለት እዛ ባለው ደሞዛቸው ልጆቻቸውንም ራሳቸውንም የቤት ኪራይም ከፍለው መኖር የሚችሉ አይደሉም። ስለዚህ ያንን ከበር ለማድረግ የተለያዩ ቦታዎች ይሰራሉ ምናውቃቸው። ምናልባትም ደግሞ እዚህ ውስጥ የሆነ ቦታ ሄደን አስተናግደውን ግን ማን እንደሆነ የማናውቃቸው አባቶች አሉ። ስለዚህ የስራ እድል ይፈጥራል። እዛው ስራው በሚሰራበት ጊዜ በተለያዩ የጉልበት ስራ ሊሆን ይችላል፣ የጥበቃ ስራ ሊሆን ይችላል። በእነዚያ በመሰማራት ይህንን ሊተገብር ከሚመጣው ከባለ ሀብቱ ጋራ ከምንነጋገራቸው ልማት ኮሚቴው አግሪ ከሚያደርግባቸው ጉዳዮች መካከል አንዱ ይሄ ነው። ቅድሚያ አካባቢው ላይ ላሉ እያገለገሉ ላሉ አባቶች ያሉትን የስራ ክፍተቶች መስጠት እንዲችል ማንነታቸው ታውቆ ተከብሮ ማለት በየቦታው ማንነታቸው ሳይታወቅ አንተ እየተባሉ ምናምን ብዙ ብዙ ማለት የሚያሙኝ ነገሮች ስላሉ ነው፣ እማቃቸውም አባቶች ስላሉ ማለት በተለያዩ ቦታ። ስለዚህ ማንነታቸው ታውቆ ተከብሮ መስራት ያለባቸውን የጉልበት ስራቸውን እየሰሩ ለልጆቻቸው የሚሆነውን ነገር ማውጣት እንዲችሉ ነው። ከዛ ውጪ ልጆቻቸውን የንስሐ ልጆቻቸውን አስተባብሮ ዳቦ ቤቱንም በሉት፣ ንዋያተ ቅዱሳት መሸጫ በሉት፣ ጧፍ ማምረት፣ ሻማ ማምረት በሉት፣ ልጆቻቸውን አስተባብረው እዛው ላይ መስራት የሚችሉበትን ማለት ለሌላው ሰው የምንሰጠው ቅድሚያ ለእነሱ ነው የምንሰጠው። ካለ መሟላት ያለባቸውን ለዛ የሚያስፈልገውን ነገር ልማት ኮሚቴው ያቀርባል። ይሄንን እኔ ከልጆቼ ጋር ይዤ እሰራለሁ ብለው ካሉ ለእነሱ የሚሰጥ ይቀርብላቸዋል። ስለዚህ በዚያ ከተሰራ በኋላ ደግሞ ያው በሚኖራቸው ገቢ ለቤተሰባቸው፣ ለንስሐ ልጆቻቸው ማለት ማንም ጋራ ሲሄዱ ከማስተማር ያለፈ ሌላ ምንም አይነት ነገር ሳይፈልጉ እንዲሄዱ እነሱነታቸው ተከብሮ መንቀሳቀስ እንዲችሉ የሚሆን ይሆናል። ለምዕመናን፣ ለወጣቶች፣ አካባቢ ላይ ላሉ ሌላም ቦታ ለትውልድ የሚተርፍ ስራ ነው የምንሰራው። ለቀጣይ የሚሆን ለልጆቻቸው ትምህርት ቤቱ ማለት የት ይማር ልጄ እያለ የሚጨነቅ ስንት ሰው አለ እና ትምህርት ቤቱ ላይ ሲሰራ የሚሰራው ባለሀብት ወር ደግሞ የሚሰራው ሰው ብቻ ሲመጣ በመሰረታዊነት ልማት ኮሚቴው የሚሰጠው የስነ ምግባር ትምህርት በወሳኝነት በዋናነት መስጠት ከታች ክፍል ላይኛው ክፍል ድረስ እሱ መሰጠት እንዲችል፣ እንደገና ደግሞ ኢትዮጵያን የቋንቋ ትምህርት የግዕዝ ቋንቋ ትምህርት መሰጠት የሚችልበትን እሱን ማግኘት። ከዛ በተረፈ ያለው የመንግስት ካሪኩለም ሊሆን ይችላል። እሱ የሚፈልጋቸው ያስቀመጣቸው ነገሮች ነው። ብቻ ልጆቹ በስነ ምግባር ታንጸው የሚወጡበት ብዙ ትምህርት ቤት እናውቃለን። ብዙ ያሉ ትምህርት ቤቶች አሉ። በእንዲህ አይነት መልኩ ግን የሆኑ ብዙ አሉ። ስለዚህ ይህንን በዋናነት በማጽናት ስለዚህ ለልጆቻቸው ለምዕመናን ልጆቻቸው የሚማሩበት እረፍት የሆነ ትምህርት ቤት ይሆናል።
ታሪክ መስራት ነው። ፕሮጀክቱ ላይ በመሳተፍ ገቢ ማግኘት የሚቻልበት አለ። ንብ እርባታውንም በሉት ከብት እርባታ፣ ሌሎቹንም እንግዲህ ቅድሚያ ተደራጅቶ ገንዘብ ይዞ መጥቶ መስራት የሚችልበት። አሁን ባለሀብት ብለን ስናነሳ ባለሀብት ብቻ መጥቶ invest አድርጎ የሚሰራበት ሳይሆን ተሰብስቦ የአካባቢው ምዕመን ሌላም ሰው ብቻ ተሰብስቦ ይሄንን ፕሮጀክት ስጡኝ ለሚል ሰው መሟላት ያለበትን ሰጥቶ እንደዛ ሊሰራ የሚችልበት ነው። ከእናት ቤተክርስቲያንና ከሀገር አኳያ ምንድን ነው ለቤተክርስቲያን ትናንትም ዛሬም ቤተክርስቲያን ስራ ላይ መሆኗን በትልቁ የሚያሳይ ነው። እንደ ትልቅነቷ ትልቅ ነገር አሁንም እየሰራች መሆኗን ሊያሳይ የሚችል ፕሮጀክት ነው። ቦታ ይዛ አትሰራም የሚለው ብዙ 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 ትችት ነው የሚቀርበው። እንደምታውቁት በጥምቀት ማክበሪያ ቦታዎች እንኳ ምንም ልማት ያን ወደ 73 የሚሆኑ አዲስ አበባ ውስጥ አሉ ጥምቀት ማረፊያ የሚባሉ ቦታዎች በዓመት አንዴ ብቻ ነው አገልግሎት የሚካሄድባቸው፣ የልማት ስራ ይሰራባቸው። ያው መንግስትም ካቀረባቸው በእነዚህ ጉዳይ አንድ ሁለት ሶስቴ ገብቼ ነበርና ካላቸው ልማት የለውም። ስለዚህ ማልማት እንደሚቻል መስራት እንደሚቻል በተግባር የሚታይበት ነው። ልጆች እንዳሏት የሚያሳይ ነው። ማለት እዚህ ድረስ ታስቦ አስቡት፣ ሀሳባቸውን፣ የለፉትን ልፋት፣ ድካማቸውን አስቡት። አሏት ልጆች። ይሄንን የሚያሰኝ ነው። ለኢትዮጵያ እንደ ኢትዮጵያ ትልቅ የቱሪዝም መስህብ ነው። Digital library ው ሙዚየሙ ይቅርታ፣ በአፍሪካ የመጀመሪያው እንዲሆን ተደርጎ ነው እየተሰራ እየተካሄደበት ያለው። ትልቅ የቱሪዝም መስህብ ነው። ከሀ እስከ ሁሉም ነገር ያለበት ሰው የሚፈልጋቸውን ነገሮች መንፈሳዊውንም ሌሎቹንም ተግባራት እዛው የሚያገኝበት አለ። በዓለም አቀፍ ደረጃ የምትጠራበት፣ ስራ አጥን የሚቀንስ ምግባር ያለው ትውልድ ማፍራት እንዲቻልበት ለሀገር እንደ ሀገር የሚጠቅም ነው። ቀጣይ ፕሮጀክቶቹ ትግበራዎቹ ምን ምንድን ነው፣ ከዛሬ በፊት በምን በምንድን ነው ይካሄድ የነበረው ብለን ስንል በመጀመሪያ እንግዲህ ልክ እንደዚሁ ከደብሩ ካህናት፣ ሰንበት ቤት አገልጋዮች፣ አካባቢ ወጣቶች ጋራ ምዕመናን ጋራ ስብሰባዎች ነበሩ። እሱን ነገር አውርተናል፣ ተነጋግረናል። ከዛ ይሄ አጠቃላይ ለምዕመናን ግንዛቤ ማስጨበጥ በአውደ ምሕረት የስቅለት ዕለት የተሰራ ነው። ከዛ ውጪ ጉዳዩ ከሚመለከታቸው ቅድም ይሄ ፓናል ውይይት የተዘጋጀው ከቤተክርስቲያን የመንግስት አካላት፣ የቤተ ክህነት ኃላፊዎች፣ ታላላቅ የቤተክርስቲያን አገልጋዮችና ባለሙያዎች ጋራ የፓናል ውይይት ማድረግ ይሄ ሁለተኛው ነው። ከዚህ ቀጥሎ ያለው ደግሞ ፕሮጀክቱን ሀገር አቀፍና ዓለም አቀፍ እውቅና እንዲኖረው ከፍተኛ የማስተዋወቅ ስራ መስራት። እዚህ ውስጥ እንግዲህ አንዱ ሁሉም ሰው ሊሰራው ከሚችላቸው ነገሮች መካከል አንዱ ይህንን ፕሮጀክት ማስተዋወቅ። መጨረሻ ላይ የምትፈልጉ ሰዎች ቪዲዮውን መውሰድ ትችላላችሁ። በቴሌግራም እንሰጣለን። ይህንን በዓለም አቀፍ ደረጃ ለሁሉም ማድረስ መቻል ነው። እሱ ይሰራል። ከዛ ጋዜጣዊ መግለጫ የሚሰጥበት ቀን ይኖራል። ቀጥሎ በስድስተኛነት ይፋዊ የሆነ የማስጀመሪያ ምርቃት በኢትዮጵያ ስካይላይት ሆቴል ሐምሌ 23 ዓመተ ምህረት ተይዞለታል። ለዛ ግብዓት እንዲሆን የትኬት ሽያጮች ተጀምረዋል። ሁለት አይነት ትኬቶች ተዘጋጅተዋል። እዚህ ላይ ቢያንስ 300 የሚሆኑ የቤተክርስቲያን ልጆች፣ ባለሀብቶች መገኘት እንዲችሉ ከዛ ውጭ ደግሞ ያለው ወደ 2700 የሚሆኑ ምዕመናን እና ምዕመናት እንዲገኙበትና በአጠቃላይ ወደ 3000 የሚሆኑ ምዕመናን በተገኙበት የቤተክርስቲያናችን ከቅዱስ ሲኖዶስ መገኘት ያለባቸው አባቶች ሊቃነ ጳጳሳት፣ ቅዱስ ፓትርያርኩ በተገኙበት ይፋዊ የምርቃት መርሃ ግብር ተዘጋጅቷል። አጠቃላይ የተግባራዊ ሂደት በደብሩ ሰበካ ጉባኤ ጽሕፈት ቤት በበላይነት ከዛ በደብሩ የልማት ኮሚቴ እየተመራ ይህንንም ፕሮግራም ያዘጋጀው በማርኮናል ኢንተርቴንመንት እና ኢቨንት ዝግጅት በማስተባበር የሚተገበር ይሆናል ማለት ነው። በአጠቃላይ ያለው ነገር ይህንን ነው የሚመስለው።
ድጋሚ እስከዚህ ሰዓት የጠበቀን አምላካችን ክብር ምስጋና ለሱ ይሁን። የተከበሩ አባታችን መልአከ ብርሃን መኮንን፣ የተከበሩ ዋና ጸሐፊ፣ የተከበራችሁ አባቶች የሊቃውንተ ቤተ ክርስቲያን፣ የተከበራችሁ የሰበካ ጉባኤ አባላት፣ ወጣቶች፣ የልማት ኮሚቴ አባላት እንደምን ዋላችሁ? እንደምን ሰነበታችሁ? እግዚአብሔር የተመሰገነ ይሁን። እንደው በእውነት ቤተ ክርስቲያን ብቻ አይደለም እግዚአብሔር የትም ይመሰገናልና ይህን እንድንነጋገር የፈቀደልን እግዚአብሔር በጭብጨባ አመስግኑት። እንግዲህ ትንሽ ነው የምናገረው፣ እኔም ያው ብዙ መናገር ግን ይቻላል። በእውነት እግዚአብሔር በሚያውቀው ስሜቴን ውስጤ በሙሉ ነክቶኛል። እኔ ይሄ ነው የሚያስቀናኝ፣ ከሁሉ ነገር የሚያስቀናኝ ለበጎ የሚያስብ ሰው፣ ለእንደዚህ አይነት ቅዱስ ለሆነ ዓላማ ዋስ ለሚሆነን ነገ ከእግዚአብሔር ጋር የሚያገናኘን ስራ እንዲህ አይነት ስራ ሲሰራ መንፈሳዊ ቅናት የሆነ ነገር ይቀሰቅሰኛል። እና በመጀመሪያ ዓላማው ያው ቅድም ከወንድሞቻችን ተነግሯል፣ ሰውና እግዚአብሔር ማገናኘት ነው። የቤተ ክርስቲያን ዓላማው ትልቁ ዓላማዋ ሰውና እግዚአብሔር ማገናኘት ነው። ነገር ግን ሰውና እግዚአብሔር ለማገናኘት ደግሞ ዝም ብሎ ቀጥታ መገናኘት አይቻልም። ሰውና እግዚአብሔር ለማገናኘት ስራ ያስፈልጋል። ለምሳሌ ሐዋርያትን እንመልከት። ሐዋርያት ምን ነበር የሚሰሩት? ስራ ያስፈልግ የሚባል ነገር አይደለም። ምናልባት ክርስቶስን ከተቀበሉ በኋላ ጠቅላላ መንፈስ ቅዱስን ከተቀበሉ በኋላ ወደ ዓለም ሄደው እንዲያስተምሩ፣ እንዲመሰክሩ፣ አምላክነቱ እንዲያስረዱ ከታዘዙ በኋላ ምንም ነገር አትያዙ ተብለዋል። ነገር ግን አያያዙ እንጂ ምን ብለዋል? እንደ ምግብ እንደሚያስፈልጋቸው ሁሉም ነገር እንደሚያስፈልጋቸው ደግሞ ተቀምጧል። እነሱ ደግሞ ምን ይሉ ነበር ሐዋርያት? ማንንም አናስቸግርም፣ እኛ ሰርተን ነው የምንበላው ነበር የሚሉት። እኔ ልመና ከመቼ ጀምሮ እንደተጀመረ በቤተክርስቲያናችን እኔ መቼ እንደመጣም እኔ ገርሞኛል። በሰሜን ሀገራችን ልመና የሚባል የለም። አጠቃላይ ብትሄዱ፣ በገጠሩ አብያተ ክርስቲያናት ብትሄዱ ልመና የሚባል ጭራሽ አይታወቅም፣ የለም። ካህናት አባቶቻችን አርሰው ነው የሚበሉት፣ ቆፍረው ነው የሚበሉት። ሰርተው ደክመው ላባቸው ጠብ አድርገው፣ ከሚገርማችሁ ቅዳሴ በብዛት በሰሜኑ ሀገራችን የሚቀደሰው ከሰዓት በኋላ ነው። ከተቀደሰ በኋላ ደግሞ ማረስ ስለማይቻል፣ መሄድ ስለማይቻል፣ ደጀ ሰላም እዛው ላይ ስለሆነ የሚያድሩት መጀመሪያ ቀድመው ኪዳን አድርሰው ሰዓታት ቆመው አድረው በሬዎቻቸው ይዘው ሄደው ጠምደው ሲያርሱ ይውሉና ሰዓትም የለም፣ በጥላ ብቻ እያዩ ለዛ ስራም እንዳታመልጣቸው ቅዳሴ የሚገባው ከ9 ሰዓት በኋላ። እግዚአብሔር ያሳያቸው። ሲሄዱ ደግሞ ዲያቆናቱ እዛ ቤተልሔሙ ላይ ውሃውን አሙቀው፣ በኩስኩስት የሚባል አለ፣ አሙቀው በጭቃ ላይ ሲያርሱ በአፈር ላይ ስለነበሩ እግራቸውን አጥበው ቅዳሴ ይገባል። ይህ ነው የቤተ ክርስቲያናችን ጉዞ። እዚህ ከተማ ውስጥ ከመጣሁ፣ እኔ አዲስ አበባ ከመጣሁ ነው ልመና ያወቅኩት። እግዚአብሔር በሚያውቀው ነው የምላቸው። እዚህ የሚለምን አባት የለንም። እግዚአብሔር የተመሰገነ ይሁን። ለማኞችም አይደለንም። በዛ ላይ ደግሞ የተቀመጠም አለ። ያው እንደምታውቁት ማንም እያንዳንዱ ክርስቲያን አስራት በኩራቱን መስጠት ግዴታ አለበት፣ ግዴታ ነው። አሁን እኛ የሚያጣለን ሙዳየ ምጽዋት ነው። ሙዳየ ምጽዋት ደግሞ እንደምታውቁት የእኛም አይደለም፣ የድሆች ገንዘብ ነው የምንቀማው። ሙዳየ ምጽዋት ለድሆች ነው። እኛ ካህናት የምንበላው ግን አስራት በኩራቱን ነበረ። አሁን ክርስቲያኑ አስራት በኩራቱም አይሰጥም። እንደምንም ብሎ ያችን ሙዳየ ምጽዋት ይሰጣል። እሱም በግድ ይህን ካደረግልኝ አደርግልሃለሁ፣ በቃ እንደ ጉቦ አይነት አለ አይደል? ይህን አደርግልሃለሁ፣ ይህን አድርግልኝ እየተባለ እዛች ሙዳየ ምጽዋት ካላደረገላቸው አይሰጡም ሙዳየ ምጽዋት። ስለዚህ በዚህ አይነት ቤተ ክርስቲያናችን ከቀጠለች ያዋጣል ወይ? ዘመኑም እንደምታዩት በጣም ፈተና ውስጥ ነው ያለነው። መናፍቃን የበዙበት ዘመን ነው። ቤተ ክርስቲያኗ መናፍቃን ብቻ አይደለም፣ በውስጥ ያለነው አገልጋዮቿም ራሱ ጥሩ አይደለም። እውነት እንነጋገር ከተባለ መንፈሳዊ ቅናት የለንም። የምንጣላው ለማይረባ ነገር ነው። ገና አልገባንም፣ ዘመኑን አልዋጀነውም። ዛሬ ቢሮ ላይ ከወጣቶች ሁሉ በሙሉ ሰብስበን፣ ከማህበረ ቅዱሳን፣ ከሰንበት ትምህርት ቤት ህብረት፣ ከአካባቢ ወጣቶች ሰብስበን በስድስት ቦታዎች ታላላቅ ጉባኤ እንድናዘጋጅ ካህናትንም ግንዛቤ ለማስጨበጥ ይሄ ነው ስንሰራ የዋልነው። ገና ታዩታላችሁ። እሱ በጠቅላላ እናንተም ጭምር የሚያስተባብር ነው የሚሆነውና በአጠቃላይ ሐዋርያትም ሰርተው የሚበሉ ነበሩ። ጫማ እየሰፉ፣ ድንኳን እየሰፉ፣ አሳ እያጠመዱ አይደለም አይደለም። መስራት እኮ ኃጢአት አይደለም። አሁን ቅድም መጨረሻ የተናገረው ወንድሜ ለምንድን ነው በገንዘብ መግባት ላይ ለምንድን ነው የምትፈሩት አለ። ልክ ነው። የኛ ቤተ ክርስቲያናችን ትልቁ ችግራችን ሰርተን የሆነ ነገር ወደ ሱቁ ወደ ንግድ ስንገባ እንደ ኃጢአት አድርገው ነው የሚቆጥሩት። እንዴ ነግደህ አትብላ ይላል እንዴ? ምንድን ነው ያደረገው? በወንጌሉ ላይ ምንድን ነው ያደረገው ታውቁታላችሁ። ለአንዱ ስንት ሰጠው? ለአንዱ ስንት ሰጠው? ለአንዱ ስንት ሰጠው? ሶስት ሰዎችን አስቀምጠው እኮ ያ ባለ ሀብት እኮ ለነጋዴዎች አትርፈው ነግደው እንዲሰሩ አይደል? መስራት እኮ ኃጢአት አይደለም።
ይህንን እኛ ቤተ ክርስቲያን ካልሆነ በስተቀር ይህንን ሁሉ የቀረጻችሁት ፕሮጀክት ወደ ህዝቡ ቢወርድ ምን ያደርጋል ነው የሚለን። ለምን አላስተማርነውም ህዝቡ? ቤተ ክርስቲያን ስራ ሲሆን ግን ለምንም ብሎ ይሰጣል። በልማት ዙሪያ ላይ ግን ማንም ሲኤምሲ ሚካኤል አይታችሁት ከሆነ መጀመሪያ የገቢ ምንጭ እንፍጠር ብለን ሀሳብ ስንሰጥ ህዝቡ ወዴት ነው ያዳላው? ወደ 2000 ህዝብ ሰብስበን ነው ሀሳብ ሲኤምሲ አሁን እየሰራው ህንፃ የለም። ቅድሚያ ቤተ ክርስቲያኑ ካልተሰራ ፎቅ ብትሰሩ ምን ብትሰሩ ገንዘብ አንሰጣችሁም አሉ። ስለዚህ ምን አደረግን? ጥበበኞች መሆን አለብን። እኛ ደግሞ ጎን ለጎን ደግሞ መስራት አለብን። እንዴ ህንፃ ቤተ ክርስቲያኑ አማረ ተሰራ፣ ካህናት ከሌሉበት፣ አገልጋዮች ከሌሉበት፣ ካልተቀደሰ፣ ካልተወደሰ፣ ሰዓታት ካልተቆመ፣ ወንጌል ካልተሰበከበት ህንፃ ነው እንዴ? ስለ ህንፃ ነው እንዴ ክርስቶስ የመጣው? ስለ ድንጋይ ነው እንዴ? አይታችሁት የለ በደብረ ዘይት ላይ ተቀምጦ እዛ ማዶ ያሉ ህንፃዎች አያቸው ሲያምሩ ስሉት ደቀ መዛሙርቱ ምንድን ነው ያላቸው? ይፈርሳሉ እኮ ነው ያላቸው። የህንፃ ጉዳይ እኮ አይደለም። ነገር ግን ወንጌል ለመስበክ ግን ምን ያስፈልጋል? ገንዘብ ያስፈልጋል። ወደድንም ጠላን ገንዘብ ያስፈልጋል፣ ልማት ያስፈልጋል፣ ስራ ያስፈልጋል። ሰው ሳይበላ አይኖርም። በእንጀራ ብቻ አይኖርም አለ እንጂ እንጀራ አያስፈልግም አላለም እግዚአብሔር ብሏል እንዴ? በእንጀራ ብቻ አይኖርም የእግዚአብሔር ቃል ነው አይደል? እንጀራ ግን ያስፈልጋል አይደል? በእንጀራ ብቻ ማለት እኮ እንጀራ ግዴታ ያስፈልገናል። ዛሬ ዓለም እስቲ ተመልከቱ። እንደው ስማቸው ባልጠቅሰው አንድ ትልቅ ማነው የእምነት ተቋም አለ በሀገራችን በልማት በኩል ዓለም አቀፍ የሆነ ልማት የሚሰራ እምነት አለ። ማለት እንዳታስተላልፉት ነው ስሙን ላለመጥራት። ዓለም አቀፍ የሆነ በድሬዳዋ ላይ ብትሄዱ፣ እኔ ሐረር ድሬዳዋ ነው የኖርኩት። በድሬዳዋ ላይ ብትሄዱ በጠቅላላ ትልልቅ ትምህርት ቤቶች የእነሱ ነው። በጣም እናደድ ነበር። እኔ የእኔ ልጅ እዛ ይማር ነበረ። ከውጭ መጥተው በጠቅላላ ፕሮጀክታቸው ከባድ ነው። ከየት አመጡት እነዚህ ሰዎች? በዓለም ላይ እንዴት ተስፋፉ? እንዴት እንደዚህ ያደረጉ? እንዴት አስፋፉ? እንዴ በሀገራችን ቁጭ ብለን እኛ አንድ ነገር እንኳ ሳንሰራ እነሱ ያን ሁሉ ሰርተው እነ ቅድስት ሬዛ፣ እነ ብስራተ ገብርኤል፣ እነ ኔቶድራ የሚባሉት ድሬዳዋ የምታውቁ ሰዎች ካላችሁ ይህ ሁሉ የሌሎች ሰዎች ነው። እኛ ግን በእልህ በኋላ ተያይዘን ቅድስት ማርያም number one ላይ ትምህርት ቤት ሰራን፣ መድኃኔ ዓለም ላይ ቤተክርስቲያን ሰራን። በኋላም ወደ ገብርኤል ሳቢያን ገብርኤል ይባላል እንዲሰራ እንደዛ እየተሯሯጠን ጅጅጋ የምታውቁት ከሆነ ትልቅ ትምህርት ቤት አለ፣ ቆንጆ ትምህርት ቤት እነዚህ እያለሁ ነው የተሰራው። ያው የሰራው እግዚአብሔር ነው፣ ህዝብ ነው። ግን ተላላኪ ነው የነበርኩ እና ይህንን ሁሉ ስራ መስራት ግዴታ ያስፈልጋል። ዝም ብለን ቁጭ ብለን ነገ ሙዳየ ምጽዋት የሚጨምር ወጣት የለም። ያው እንደምታዩት ነው። ገንዘብ አስራት በኩራቱም ገና አላስተማርነውም፣ የሚሰጥ የለም። ገንዘብ ከሌለ እንደ ቀላል እንዳትመስሉት። ገንዘብ ከሌለ ያለ አግባብ መጠቀም ነው እንጂ መጥፎ፣ ገንዘብ በአግባብ መጠቀም ያስፈልጋልና ወንድሜ የሰጠው ሀሳብ በጣም ጥሩ ነው። ሌላው ወላጆቻችን ደግሞ ጠንካሮች ነበሩ። ወላጆቻችን እናያቸው እስኪ። እኔ ቅድም ይህን ስታደርጉ በጣም ይገርመኛል። አሁን ቴክኖሎጂ ስላለ ነው፣ 21ኛው ክፍለ ዘመን ነው ያለ ነው። አሁን ግን በዛሬ 900 ምናምን ዓመት እነ ቅዱስ ላሊበላ ምን ነበር የሚሰሩት? በአንዲት መጥረቢያ፣ በአንዲት መጥረቢያ ላሊበላ ሄዳችሁ ያያችሁት እንደሆነ ያም ወደ ላይ፣ አሁን የምንሰራው ይሄ ሁሉ ተቀጣጥሎ ነው። እሱ ግን ወደ ታች ጥበብ አያችሁት? ለሰው የሚሰጠው ጥበብ እግዚአብሔር እንኳን ለሰዎች ይቅርና ለወፎችም ጥበብ ይሰጣል፣ ለእንስሳትም ጥበብ ሰጥቷል። ወፏን አይታችኋታል? ሳር ይዛ ሄዳ ቤቷን እንዴት እንደምትሰራው ትሰራለች እኮ አይታችኋታል። እንዴ ወፎች ተመልከቱ፣ አይዘሩም አያዩም ምናምን ስል እኮ ቁጭ ብሎ እኮ አይበሉም። እየበረሩ እኮ ነው፣ እየሰሩ እኮ ነው። ያው የታወቀ ነው። ጎጆዎቹ እኔ ጥበባቸው ራሱ እኔ እዛ እያለሁ እዛ ገጠር አይ ነበር እንዴት ነው የምትሰራው? እንኳን እሱ እዚህ ከተማ እንኳን እኛ ጋር ቤት አይታችሁ ከሆነ ትመጣና ሳር ይዛ የራሷ ማረፊያ ትሰራለች። ደግሞ ሰውማ ጥበበኛ እኮ ነው። እግዚአብሔር ይመስገን የሰጠን ጥበብ ይህ እኮ ቀላል ነው። ዛሬ ዓለም እኮ ሳይንቲስት እኮ መጥቆ ሄዶ አይታችሁታል። ከምድር ወደ ላይ የሄደ ይህን ያህል ፕላኔቶች አሉ እየተባለ ስንት ምርምር ላይ ነው ያለው። እኛ ደግሞ ብንሰራ ምንም ኃጢአት የለውም። እነዛ ተመራማሪዎች እኮ ምንም ኃጢአተኞች አይደሉም። እግዚአብሔር የለም ስሉ ነው እንጂ ክፋቱ እግዚአብሔር በሰጣቸው ጥበብ እኮ ነው የሚሰሩት። ለሰለሞን የተሰጠው ጥበብ እኮ ነው አይደል? ገና እኮ ሩባ እኮ አልተጠቀምንባትም ጥበቧ። አሁን እናንተ እዚህ ዲዛይን የሰራችሁ በዚህ ልትመጻደቁ ትችላላችሁ። ይህ እኮ ተራ ነገር ነው። እግዚአብሔር ገና የሰጠው ብዙ ነገር እኮ አለ፣ ብዙ ነገር አለ። እግዚአብሔር የተመሰገነ ይሁን ከሰራንበት። ቅድም ይሄ የሰው አስተሳሰብ ስናገር የነበረ ወንድሜ እኔና መልአከ ብርሃን ቁጭ ብለን በቃ ውስጣችን ይነካል ነበር። ሰው ካሰበው ብዙ ነገር እንደሚሰራ፣ ዝም ካልን እኮ በቃ ዝም ነው። በቃ መተኛት የሚወዱ ሰዎች መተኛት ነው። አንቺ እስቲ ቁርስ አምጪ፣ ሌላ የለም፣ ምሳ አምጪ፣ ራት አምጪ፣ ሌላ አስተሳሰብ የለም። እና በዚህ መንገድ ከተዘጋጀን ወላጆቻችን ጠንካሮች የነበሩ እነ ላሊበላን ማየት ይቻላል። እነ ንግስት ዘውዲቱ እስራኤል ሄዳችሁ አይታችሁ ከሆነ አሁን የእስራኤል ሰባት አብያተ ክርስቲያናት አሉ። እስራኤል ላይ ሁለት ጊዜ ሄጃለሁ። ሰባት አብያተ ክርስቲያናት አሉ። እነዚያ የሚተዳደሩበት መቼም የእስራኤል ሰዎች ለእኛ ገንዘብ አይሰጡንም። መቼም ሙዳየ ምጽዋት እዛ መጥተው አይከቱም። ምናልባት ኢትዮጵያውያን ከዚህ ስንሄድ ነው የምንሰጣቸው። በዛ ደግሞ ሁሉ ካህናት ማስተዳደር አይቻልም። ንግስት ዘውዲቱ የሰሯቸው ህንፃዎች ግን እዛ ሄዳችሁ ያያችሁት ከሆነ የዚህ ነቢያት ክርስቶስ ይወርዳል ይወለዳል እያሉ የሚሄዱበት የነቢያት መንገድ የሚባለው ዋናው ኪዳነ ምሕረት ያለችበት የኛ ቤተክርስቲያን አጠገብ በሙሉ ንግስት ዘውዲቱ የሰሯቸው ህንፃዎች እኔ በጣም እንዲህ አይነት አሁን ባገኛቸው እግዚአብሔር የተመሰገነ ይሁን፣ እንደው ሳም ባረካቸው እያሉ እዛ እኮ ነው ምሳ የበላንበት እዛ ቦታ ነው። ያ ሁሉ ህንፃ የኛ ነው። በቃ እዛ አካባቢ ብታይ የኛ ህንፃ ነው። ተመልከቱ። ወላጆቻችን ባህር ማዶ ሄደው ይህን ሰሩ ነበር። እና አፄ ዮሐንስ የጀመሩት ኪዳነ ምሕረት አፄ ምኒልክ ናቸው የጨረሱት። አይታችሁታል። ብዙ ስራ የሰሩ ጀግኖች ወላጆቻችን አሉ። ጀግኖች ጀግኖች፣ እውነቴን ነው የምላችሁ። ስለዚህ እንደ አይነት ራዕይ መምጣቱ በጣም የሚያስመሰግን ነው። ሰዎች ብዙ መስራት ይችላሉ፣ ከዛ በላይ መስራት ይችላሉ። እንዳልኳችሁ በመጨረሻም ትንሽ እዚች ላይ ይህን ካልኩኝ ምስጋና ከመግባቴ በፊት መጨረሻ በምስጋና ነው የምጨርሰው። አንድ ግን ከሰጣችሁት አስተያየት ቅድምም እጄ እንዳላወጣ በኋላ ይሄ እድል እንደምትሰጡኝ ስላወቅኩ ነው ዝም ብዬ ዝም ያልኳችሁና ከዚህ ከቀረጻችሁት ፕሮጀክቶች ውስጥ አንደኛ የንብ እርባታ፣ ሁለተኛ የከብት እርባታ ራሱ የቻለ በሺ የሚቆጠር ሳይሆን በሄክታር የሚቆጠር ነው። እነዚህ ነገሮች የሚጠቅሙት ለምሳሌ ንብ እርባታ ማለት ንብ በተፈጥሮዋ እየበረረች ሰው ትነክሳለች። ከቤተክርስቲያን አጠገብ አካባቢ ብዙም ተወዳጅ አይደለችም። አሉ ለጸበል ብለው በዚህ የቤተክርስቲያኑ አንዳንድ ቆፎዎች አሉ። ግን እሱ ራሱ የቻለ ቦታ ቢኖረን ኑሮ በጣም ጠቃሚ ነበር። ግን በዚች በ50 ምናምን ሺህ ካሬ ላይ ንብ እርባታ ካረጋችሁበት ከብት እርባታ ራሱ የቻለ በሄክታር የሚያስፈልገው ነው። ከብቶች በተፈጥሮ ባህሪያቸው ጠባብ ቦታ አይፈልጉም። ንቦች በተፈጥሯቸው ጠባብ ቦታ አይፈልጉም። ስለዚህ ይህንን ቅድም በተሰጠው ከቤቱ በተሰጠው ማሻሻያዎች መጨመር ይቻላል። ብዙ ውጤታማ አይሆኑም፣ እርግጠኛ ነኝ። ከብቶቹም ብዙ ድካም አለው፣ ብዙ ውጣ ውረድ አለው። እንደምታውቁት የራስ የግል የሆነ ነገር ችግር የለውም። የማህበር ነገር ግን ጠንካራ አስተዳዳሪ ከሌለ፣ ጠንካራ እንደናንተ ኮሚቴ ከሌለ ይበታተናል። ቋሚ የሆነ ንብረት ከሆነ ግን ፍጹም ማንም ቢመጣ አያነቃንቀውም። ትምህርት ቤት ማንም አያነቃንቀውም። ስለዚህ እነዚህን እዩዋቸው። ዞሮ ዞሮ እናንተም ያቀረባችሁት የመጨረሻ ነው ብላችሁ ሳይሆን ሀሳብ ስጡን ብላችሁ ስለሆነ ሰፊ ቦታ የሚያስፈልጋቸው ስለሆነ እነዚህም ብታሻሽሏቸው ለማለት ነው። በመጨረሻ መቼም ቅድም ብያለሁ፣ ቃላት ያጥረኛል። እግዚአብሔር የተመሰገነ ይሁን። ክቡር አባታችን መልአከ ብርሃን እድለኛ ነዎት። እግዚአብሔር የተመሰገነ ይሁን። እንደዚህ አይነት እነዚህ ልጆች አግኝተው ቀድሞ የታቀደ ቢሆንም አሁን ደግሞ አንቀሳቅሳችሁ ከክቡር ጸሐፊው ከሰበካ ጉባኤው ጋር ሆናችሁ ይህን በማንቀሳቀስ ይህን ቁጭ ብሎ በማየቱ የእነዚህ ሁሉ ልጆች አባት በመኖሩ እንኳን ደስ አለዎት። እግዚአብሔር የተመሰገነ ይሁን። እንኳን ደስ አለዎት። በመቀጠል የሰበካ ጉባኤ አባላት እንኳን ደስ አላቸው። በእውነት እግዚአብሔር የተመሰገነ። ከዛ ሁሉ ሕዝብ ለይቶ እግዚአብሔር ሲመርጣችሁ ይህን ስራ ልትሰሩ ነው። ለሌላ ነገር እኮ አይደለም። ሰው ለበጎ ነገር ሲመረጥ ደስ አይልም? ሰው ለሁለት ነገር ይሆናል። ለመጥፎ ነገር ምክንያት ይሆናል፣ ለበጎ ነገር ምክንያት ይሆናል። እናንተን ግን ለበጎ ምክንያት ያደረጋችሁ ከዛ ሁሉ ህዝብ 2000 ህዝብ አለ ብላችኋል። በዛ አካባቢ ከ2000 ህዝብ ተመርጣችሁ አራት ምዕመናን ስትመረጡ ደስ አይላችሁ? ከዚህ የበለጠ ምን ስራ አለ? አሁን እየተቸገርን ያለነው እኮ በየቤተ ክርስቲያኑ ጭቅጭቅ፣ አንተ ወሎዬ፣ አንተ ጎንደሬ፣ አንተ ጎጃሜ፣ በቃ ዝም ብሎ መጨቃጨቅ ነው። ብታይ እዚህ የካ ክፍለ ከተማ እኔ ከመጣሁ 3 ወሬ ነው። መነታረክ ነው። በቃ ስመጡ ጠንካራ የሆነ ሀሳብ ይዘው አይመጡም። ለቤተክርስቲያን የሚጠቅም ሀሳብ ይዘው አይመጡም። ምን ሆንክ? አለቃው እንዳያደርገኝ ጎጃሜ ስለሆንኩኝ፣ አለቃ ጎንደሬ ስለሆነ አባረረኝ። በቃ ሌላ ምንም የለም። እኔ በቃ አሁን ሰውነቴ በቃ እያመመኝ ነው። እግዚአብሔር በሚያውቀው ነው የምላችሁ። እኔ በሄድኩባቸው ቦታዎች ሐረርም ጅጅጋም ብታዩት ይሄ ትልቁ ኪዳነ ምሕረት የፈረሰችው 4 ሄክታር መሬት እኔ ነኝ ካርታው ያስወጣሁት። የዘካርያስ ኪዳነ ምሕረት ነው የምትባለው።
እና መጨረሻም ስትቃጠልም አይታችኋል። ይህን ከማህበረ ቅዱሳን ወጣቶች ጋር መከራ እያየን ያን እንደገና እንዲሰሩ ያደረጉ ምክትል ሰብሳቢ ሆኜ ብዙ አስተዋጽኦ አድርጌ ከሲኤምሲ ሚካኤል 10 ሚሊዮን ብር ነው ያሰባሰብኩት። ከሲኤምሲ ሚካኤል 38 ሚሊዮን ብር ነው የላክነው። ከ38ቱ የሲኤምሲ ህዝብ የተባረከ ህዝብ ነው። 10 ሚሊዮን የሲኤምሲ ህዝብ ነው የሰጠው። መልሰን እነዚህ 10 አብያተ ክርስቲያናት ሁሉ እንደ በደንብ አድርገን አሰርተናቸዋል። ደገሃቡር ያለችው አሳትቀር በሄሊኮፕተር ሄደን እዛ ቆራርጠው ካህኑን ቆራርጠው ቆራርጠው በቤንዚን አርከፍክፈው ሄደን የቀበርነው እኛ ነን። በሄሊኮፕተር ሄደን። እና አሁን በአሁኑ ሰዓት ምን ልላችሁ ፈልጌ ነው፣ መልካም መሆን ለበጎ ነገር መሆን እድለኞች ናችሁ ልላችሁ ነው። የሰበካ ጉባኤ አባላትም እንደዚህ አይነት እድል ይሄ ካለ እኮ ጠብ አይኖርም፣ ጭቅጭቅ አይኖርም፣ ንትርክ አይኖርም። ስራ አጥተን እኮ ነው መከራ የምናየው። ስራ ያጣ መነኩሴ ቆቡን ቀዶ ይሰፋል ሲባል ግን እንደ እንትን ይመስላል። ቆቡን ቀዶ ይሰፋል ማለት እኮ ወደ ነገር ላለመግባት ጸሎቱን ከጨረሰ በኋላ ክፍተት ነገር ካለችው ያችን ፎን ሌላ ነገር ከማስብ ይችን ልስፋ እኮ ነው። አያችሁ፣ እኛ ቤተክርስቲያን እኮ እግዚአብሔር ይመስገን እድለኛ ቤተክርስቲያን ናትና በዚህ ጉዳይ ላይ እግዚአብሔር እድሜና ጤና ይስጣችሁ። በተለይ ምክትል ሊቀመንበሩ ቅድም አስተዳዳሪ ይነግሩ ነበር፣ ወጣት ነህ። ባለፈው ደሞዝ እኛ ይጨመርላቸው ለካህናት ብለን አጽድቀን ስንልክ እኛ ከዕዳ ነፃ ናቸው ብለን ስንጽፍ ሄደህ ሀገረ ስብከት ድረስ ሄደህ እንዴ ለምንድን ነው ማይጸድቅ ይሄ ደሞዝ ካህናት ለምን የማይበሉ ብለህ ተከራክረህ አጸድቀህ እንዳመጣ ሁሉ አባታችን ነግረውኛል። ይሄ ነው ሰው ማለት፣ በቃ ሰው ማለት ይሄ ነው። እና እግዚአብሔር እድሜና ጤና ይስጥህ። ልማት ኮሚቴዎችም እንግዲህ እነዚህ ባለሙያዎች አሳምረውላችኋል። መቼም እነሱ ሁሉም ስራ ላይ ሰሩት ይችላሉ። በጥበቡ በእውቀታቸው ነው እየረዱ ያሉት። ልማት ኮሚቴዎችም ከዚህ በኋላ ለብቻችን ሰበካ ጉባኤም ልማት ኮሚቴውም በጋራ ሆነን ውይይት እናደርጋለን። እኔም ከእናንተ ጋር ላላካለሁ፣ ከእናንተ ጋር አብረን እንሰራለን። ችግር የለውም። እግዚአብሔር እስከፈቀደ ድረስ ያው መኖራችን አናውቀውም እንጂ እግዚአብሔር እስከፈቀደ ድረስ ግን እኔም እናንተን ለማገልገል ፈቃደኛ ነኝ። ልክ እንደ ሲኤምሲ ስራ መስራት ፈቃደኛ ነኝ ለማለት ነው። ቀጥሎ ይህን ስራ የሰራችሁ እግዚአብሔር እድሜ ይስጣችሁ፣ ጤና ይስጣችሁ። በእውነት ይህ ነው እውቀታችሁ ማን እንደሰጣችሁ ስላወቃችሁት ነው። ጥበብ የሰጣችሁ እግዚአብሔር ነው። ምንም ከእናንተ ከራሳችሁ አንድ ራቁታችሁ ነው የተወለዳችሁት። ትምህርት ቤት ስትገቡ ምንም አታውቁም፣ ፊደልም አታውቋትም፣ ሀንም አታውቋትም። ያ ሁሉ ጠብቆ እንድትማሩ አድርጎ እውቀት እንድታገኙ አድርጎ ይህን ሁሉ አድርጎ ይህን ስራ እንድትሰሩ ያደረጋችሁ እግዚአብሔር መሆኑ ስላወቃችሁ ተጠቀማችሁበት። አያችሁ፣ እውቀታችሁን እግዚአብሔር ለበጎ ነገር እንድታውሉት አደረጋችሁ። እግዚአብሔርን አመስግኑት። እድሜና ጤና ይስጣችሁ። እግዚአብሔር ይስጥልን። እንግዲህ በመጨረሻው ያው እናንተም እዚህ የተሰበሰባችሁ ከኔም ጨምሮ እኔም ይገባኛል ምስጋና አለ፣ ከእናንተም ጨምሮ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። አብረን እንሰራለን። መልአከ ምሕረት እነዚህ ባለሙያዎች ስልካቸው የያዙልኝ ከእውቀትም አንዱም ያ የስነ አእምሮ የሰው እንትን እንዴት አድርጎ የሳለው የእሱም ስልክ የያዙልኝ። ቀጣዩ ካህናት በሙሉ በሶስት ከፍለን እናሰለጥን ተዘጋጅተናል። 900 ሰው የሚችል አዳራሽ አግኝተናል። በዚህ አዳራሽ ላይ ካህናት ለማሰልጠን እሱን ጋብዘ ነው ይህ አስተሳሰብ እዛ ላይ ቢገልጸው ቅድም የገለጸውን ይህን አስተሳሰብ እዛ ላይ ቢገልጽልን ከእኛም የተሻለ ይሆናል ማለት ነው። እግዚአብሔር ይስጥልን፣ እናንተም እድሜ ይስጣችሁ። ቁጭ ብሎ መስማት ይህ አይሻልም ወገኖቼ? አሁን በከተማ ብናመሽ እኮ ወይ መጠጥ ቤት ልንገባ እንችላለን፣ ወይ የሆነ ቁጭ ብለን ቡና እያፈላችሁ እናቶችን ሰው ልታሙ ትችላላችሁ። ገንዘባችንም ጨርሰን ዋጋ የሌለው ወይም አንዱ ቦታ ላይ ሌላም ጠብ ሊገጥመን ይችላል። እግዚአብሔር እዚህ እንድንገናኝ ያደረገው እኮ ቅድም ብላችሁታል። እግዚአብሔር እኮ ዓላማ ያለው አምላክ እኮ ነው። ያውቃል፣ አዋቂ አምላክ እኮ ነው። አያችሁ፣ እንዳንጎዳበት ሰብሰብ አድርጎ እዚችው ላይ ሰውንም ሳናማ ክፉንም ሳናናገር ፖለቲካ ውስጥም ሳንገባ ስለ ቤተ ክርስቲያናችን ጉዳይ እንድንወያይ መሆን መታደል ነውና እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ለማንኛውም ፍጻሜውን ለማሳየት እግዚአብሔር ያብቃል። በእውነት ፍጻሜውን ለማሳየት እግዚአብሔር ይርዳል። ሰው ቅድም መላከ ምሕረት ምን ይባባል ነበር? ይሄ ነገር ካለቀ ገዳም ይሆኑ ብለው ቄሶች እዚህ ጋር አለቃ ይሆኑ ይባላሉ ይባባል እንስቅ ነበር። እሰይ የገዳም ይሁንልን ብቻ ዋናው ዓላማው ይሳካልን እንጂ እኛ ስለ ስንት ዓመት ኖራለንና እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ለማንኛውም ይህን የፈቀደ እግዚአብሔር ይህንን ሁሉ የሰጠ እሱ ነውና ክብር ምስጋና ለእሱ ይሁን። ወስብሐት ለእግዚአብሔር።